ሰላም ጤና ይስጥልኝ፣ እንደምን ሰንብታችኋል? የተከበራችሁ ተመልካቾቻችን፣ ሳምንታዊ የመገናኛ ብዙኃን ዳሰሳ መርሃ ግብር ከዚህ ሰዓት ጀምሮ ወደ እናንተ የሚደርስ ነው የሚሆነው። የዛሬ መርሃ ግብር አሰናድተን ወደ እናንተ ማድረሱ በኩል ቀሲስ ልሳነ ጽድቅና እኔ ሄኖክ ደሴ አብረናችሁ ቆይታን የምናደርግ ነው የሚሆነው። ከመሸጋገሪያ በኋላ መልሰን እንገናኛለን። የአብሮነት ቆይታችሁ አይለየን። የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ መልሰን ተገናኝተናል። ቀሲስ እንኳን ደህና መጡ።
እንኳን ደህና ቆየህ። እንደሰነበትክ።
መልካም፣ እንግዲህ ያው እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የተመለከቱ የተለያዩ ጉዳዮች በየሳምንቱ እያነሳን በመገናኛ ብዙኃን ዳሰሳችን የምንወያይባቸውን እንደሚሆን ይታወቃል። ከዚህ ጋር ተያይዞ ግን ቀሲስ በተለይ እንደ ማህበራዊ ጉዳዮችም ደግሞ ሲነሱ ያው የማህበረ ቅዱሳን ቴሌቪዥን ያገባኛል በሚል የተለያዩ ርዕሰ ጉዳዮችንም እያመጣ የምንመለከት ነው የሚሆነው። ምናልባት የመገናኛ ብዙኃን ዳሰሳን ስናነሳም በተለይም የመገናኛ ብዙኃኑ በሰፊው ትኩረት ሰጥተው ሲዘግቡት የነበረው ጉዳይ ምንድን ነው የሚለውን ነገር ደግሞ በይበልጥ የምንመለከት እንደመሆኑ መጠን በዛሬው ዕለት እንግዲህ የያዝነው አንዱ ርዕሰ ጉዳይ ማህበራዊ ጉዳይም ስለሆነ ብዬ ነው ይህንን ያነሳሁትኝ። ምናልባት እርስዎስ ምን ይዘዋል? ከእርስዎ ተነስተን ሌሎችን ቀደም ሲል ሳነሳቸው የነበሩ ጉዳዮችንም የምናስተዋውቅ ነው የሚሆነው።
እሺ፣ አመሰግናለሁኝ። እንደሚታወቀው እንግዲህ ማህበረ ቅዱሳን ከሚሰራቸው ስራዎች መካከል አንዱና ዋነኛው ይሄ የማህበራዊ ድጋፍ ስራዎችን በተለያየ መንገድ ይሰራል። በባለፈው ጊዜያት ላይ እንግዲህ በዚህ በጎፋ ወረዳ አካባቢ ላይ የደረሰው የተፈጥሮ አደጋን መሰረት በማድረግ እንግዲህ እዛ የተጎዱ ወገኖቻችን ለማገዝ የተሰሩ ስራዎች አሉ። ከነዛ መካከል እንግዲህ ወደ 1.2 ሚሊዮን ብር የሚፈጅ የመልሶ የመቋቋም አገልግሎት የሚል የቁስ ድጋፍን አድርገዋል። እንግዲህ አጠቃላይ ድጋፍ ያደረገበት መንገድና እንዲሁም ደግሞ ከድጋፍ ጋር የሚያያዙ ሀሳቦች እናነሳለን። በሌላ ቦታም ደግሞ እንዲሁ ተጨማሪ ከቁስ ባለፈ ደግሞ ተጨማሪ የሚያስፈልግ ጉዳዮች ተገልጸዋል። እነዛ ጉዳዮች ምንድን ናቸው የሚለው በአጭሩ እናቀርባለን።
መልካም ቀሲስ፣ እንግዲህ በተለይ ባሳለፍነው ሳምንት ያው በርካቶች በማህበራዊ ሚዲያ የትስስር ገጾች እጅግ ሲቀባበሉት የነበረ ጉዳይ አለ። በተለይ በሴቶችና ሕጻናት ላይ ጥቃቶች፣ ተደጋጋሚ ጥቃቶች እየደረሱ ነው ያሉት። ለዚህ ደግሞ አባባሽ ምክንያቶች የሚባሉ አሉ። እንግዲህ እንደሚታወቀው በሰሜኑ የነበረው ጦርነት አለ፣ አሁንም ያለ ጦርነት አለ። እነዚህ ጦርነት አንድም አባባሽ ምክንያቶች ናቸው። ምክንያቱም የህጉ ጉዳይ አብዛኛውን ትኩረቱ ወደዚህ ወደ ጦርነቱ አካባቢ ላይ ስለሚያደርግ እንደዚህ አይነት ጥቃቶች የሚቀጥሉበትና እየተስፋፉ የሄዱበትን ነገር በሀገራችን እየታዘብንና እያየን ያለ ነው። ምናልባት ከእሱ ጋር ተያይዞ ደግሞ ቀደም ሲል እንዳነሳሁትኝ ሚዲያዎች የተለያዩ ጉዳዮችን ሲያነሱ ቆይቷል። ምናልባት እኛ እንደ ማህበረ ቅዱሳን የመገናኛ ብዙኃን ዳሰሳ የምናነሳው ጉዳይ ምንድን ነው? ዛሬ ላይ እንደዚህ አይነት ጥቃቶች እየቀጠሉ በመምጣታቸው የሃይማኖት ተቋማት ሚናቸው ምንድን ነው? በተለይ ደግሞ ጠንከር እንዲልና ይሄ ጥቃት እንዲቆም የሃይማኖት ተቋማት ሚናቸውን እየተወጡ ነው ወይ? እስካሁን ባለው ሂደት ላይ መግለጫ ከመስጠት በዘለለ ምን እየተሰራ ነው? እንደው አሁን አሁን ደግሞ መግለጫም እየሰጡ አይደለም እና እሱን የምንመለከት ነው የሚሆነው። ከዛ በመቀጠል በተለይ አሁን እየተስፋፋ የመጣው ባሳለፍነው ሳምንትም ተመልክተነው ነበረ። ከዚህ ከአዲስ አበባ ሀገረ ስብከት ከቅጥር ጋር ተያይዞ በተለይ ከገንዘብ ጋር የሚያያዙ በርካታ ጉዳዮች እንዳሉ አንስተን ስንወያይበት ቆይተናል። ዛሬም ከእሱ ጋር እንግዲህ መሰል የሆኑ ጉዳዮችን ነው የምናነሳው። በተለይ አሁን ገንዘብ ላይ መሰረት ያደረገ የስብከት ወንጌል አገልግሎት በቤተ ክርስቲያናችን ላይ እየተስፋፋ መጥቷል። ነገር ግን ይሄ በቤተ ክርስቲያናችን አገልግሎት ላይ ጠቅላላ አገልግሎት ላይ እየፈጠረ ያለው ተግዳሮት ምንድን ነው? ምንድን ነው መሻሻል አለበት የሚባለው ጉዳይ የሚለውን የምንመለከት ነው የሚሆነው። በእኔ በኩል የያዝኩት ይህንን ነው። እንግዲህ ቀሲስ እርሶ ከያዙት እንጀምር።
እንደሚታወቀው እንግዲህ ማህበራችን ማህበረ ቅዱሳን ከሚሰራቸው ስራዎች መካከል እንግዲህ አንዱ የማህበራዊ አገልግሎት ስራ ከመሆኑ አንጻር እገዛ የማድረግ ስራዎችን ሰርተዋል። በዝርዝር የተቀመጡ ሀሳቦች አሉ። እነሱን መመልከት ይቻላል። በተለይ ደግሞ እንዳየኸው አንተ ባለፈው እንደተመለከትከው እነዛ ወገኖቻችን በጣም በስፋት የተጎዱ ወገኖቻችን ስለሆኑ ክረምትም ጊዜውም ክረምትም ከመሆኑ አንጻር የሚያስፈልጋቸው ግብአት ስለሚኖር እንደ ማህበራችን እንደ ማህበረ ቅዱሳን እንግዲህ የሚያስፈልገውን ግብአት ቀርቧል ማለት ነው። ቅድም ስናነሳው የነበረው ሀሳብ ብናመጣው ጥሩ ይመስለኛል። እኔ ማለት ይሄ በተወሰነ መንገድ ለሚያጋጥሙ ጉዳዮች ብቻ የሚሰጥ ሳይሆን በተደጋጋሚ በዚህ ዓመት ብቻ ወደ 18 የሚደርሱ የድጋፍ ፕሮጀክቶችን ሲሰራ የቆየበት መንገድ እንዳለ እናያለንና ለእያንዳንዱ ድጋፍ ደግሞ የሚያስፈልግ የሰው ኃይል ከዛ ደግሞ የገንዘብ መጠን አለ፣ ቁሶችም አሉና ያ ደግሞ ዝም ብሎ የሚገኝ እንዳልሆነ ይታወቃል። ጠቅለል ባለ መንገድ ካየነው ግን አጠቃላይ ማህበሩ ተወክለው ቢሄዱ ወንድሞቻችን አማካኝነት እንደተመለከቱት ቁስ ከማቅረብ ባለፈ ወይም ደግሞ ግብአት ከማቅረብ ባለፈ በቃለ እግዚአብሔር የማጽናናት ስራን የመስራት ሁኔታ እንደሚያስፈልግ የተገለጸበት መንገድ አለና ያንን ደግሞ ይሰራል። በእርግጥ ከመጀመሪያ ጊዜ ጀምሮ የተሰራ ነበረ፣ ግን አሁን መቆም እንደሌለበት ነው። ይሄ ከሚቀርበው ግብአት ባለፈ ሰው በነፍስ የሚጠየቅ ጥያቄ ስላለው፣ ራሱ የሚጠይቀው ጥያቄ ስላለው ያንን ምላሽ እንዲያገኝ በቃለ እግዚአብሔር ማጽናናት የተጀመረው ስራ መቀጠል እንዳለበት ተገልጿል። ጠቅለል ባለ መንገድ አንተ በሁለት መንገድ ነው የታየው። በተለይ ደግሞ ማህበሩ በዚህ ዓመት ላይ ከሰራቸው ስራዎች መካከል አንጻር እንዴት ትመለከተዋለህ?
ቀደም ሲል እርስዎ በርካታ ነገሮችን አንስተዋል። ባሳለፍነው ጊዜ በሰው ሰራሽና የተፈጥሮ አደጋዎች ምክንያት ብዙ ጉዳት ያስተናገዱ አካባቢዎች እንዳሉ የሚታወቅ ነው። በዚህ ደግሞ ወደ መጠለያ ካምፕ የገቡም አሉ። እንደዚሁም ደግሞ በየዘመድ አዝማድም ተጠግተው ያሉ አሉ። በህይወት ያጣናቸውን በርካታ ወገኖች አሉ። በተለይ እንግዲህ ይህንን ከሰው ሰራሽ በዘለለ ደግሞ በተፈጥሮ ደግሞ አደጋ የተከሰተባቸው አካባቢዎች በርካታ ኢትዮጵያውያንን ብቻ ሳይሆን ዓለምን ያስደነገጠ ነበረ። እንግዲህ ማህበረ ቅዱሳን ከዛ ጊዜ ጀምሮ የማጽናናት ስራ ሲሰራ ቆይቷል። በተለይ አርባ ምንጭ ማዕከል ደግሞ ለዚህ ትልቁን ድርሻ ወስዶ አቅራቢያውም ስለሚገኝ በፍጥነት ሄዶ ይሄ ጉዳይ እንደተከሰተ ሄዶ በተግባር ብዙ ድጋፎችን ሲያደርግ ቆይቷል። እንግዲህ አሁን የመጀመሪያ ዙር ነው ድጋፍ የተደረገው። ምናልባት ቀሲስ እንግዲህ ይሄ ድጋፍ በተለይ ቤተክርስቲያናችንም እንደ ቤተክርስቲያን እንደ ጠቅላይ ቤተ ክህነት ድጋፍ ተደርጓል ከዚህ በፊት። ምናልባት እኔ ቀሲስ በዚህ በመልሶ ማቋቋም በኩል ስንመለከት ማህበረ ቅዱሳን ከዚህ በፊት በአርቲስት ሃጫሉ ሁንዴሳ ህልፈት ጋር ተያይዞ ቤተክርስቲያናችን በርካታ ችግሮች ደርሰውባታል። ተያይዞ እንግዲህ የነበሩ ጥቃቶች አሉ። በኦሮሚያ አካባቢ በተለይ ዶዶላ ላይ በርካታ ኦርቶዶክሳውያን ቤት ንብረታቸውን ያጡበት፣ የተቃጠለበትና ቤታቸው የፈረሰበት ሁኔታ ነበር የተመለከትነው። እንግዲህ ይኸው ማህበራዊ ሙያና ማህበራዊ አገልግሎት ማስተባበሪያ ማለት ነው። በዛ ቦታ ላይ መልሶ ቤቶችን በመስራት ለምእመናን አለንላችሁ ሲል ቆይቷል ማህበረ ቅዱሳን። አሁንም በተመሳሳይ መልኩ እንግዲህ በቀጣይ ቤቶችም የሚሰሩ ከሆነ በጉልበትም በገንዘብም እየተረዳዱ ወደ ነበሩበት ምእመናን መልሰው ተጽናንተው ወደ ነበሩበት ስፍራ እንዲመለሱ የማድረግ ስራ ይሰራል። በተመሳሳይ የተለያዩ መጠለያ ጣቢያዎች ውስጥ የሚገኙ ብዙ ወገኖቻችን አሉና እነሱ መልሶ ለማስፈር ደግሞ ማህበረ ቅዱሳን እንደሚታወቀው ሰፊ አገልግሎቶችን የሚፈጽመው በጎ አድራጊ ምእመናንን በማስተባበር ነውና ለዚህም ደግሞ ምእመናን ድጋፋቸውን ማድረጋቸው መቀጠል መቻል አለባቸው። እንደሚታወቀው ከዚህ ቀደምም ይሄ ማስተባበሪያ መስከረም ወር ሲመጣ ተማሪዎች ወደ ትምህርት ገበታቸው እንዲገቡ፣ እነዚህ የመጠለያ ጣቢያ ውስጥ የሚገኙ ተማሪዎችም ጭምር ወደ ትምህርት እንዲሄዱ ማለት ነው፣ የተለያዩ ለትምህርት ድጋፍ የሚውሉ ደብተሮችን፣ ዩኒፎርሞችን፣ እንደዚህ ቦርሳዎችን ከምዕመናን እየሰበሰበ ድጋፍ ያደርጋልና በዘንድሮ ዓመትም ይሄ ስራ እየተሰራ ነው። ምዕመናን በዚህ አጋጣሚ እሱንም ድጋፍ እንዲያደርጉ ጥሪ እያስተላለፍን፣ ምናልባት እንደዚህ አይነት አደጋዎች በተከሰቱበት አካባቢ በየቤተ ክርስቲያናችን ድርሻ ትልቁ ድርሻ እዚህ አደጋ በተከሰተበት ቦታ ሄዶ የማጽናናት ስራ መስራትና እንደዚሁም ደግሞ ቀደም ሲል ስናነሳቸው ነበር በተደጋጋሚ በተለይ ኦርቶዶክስ ሆነው ሕይወታቸው ያለፈ በሰው ሰራሽና በተፈጥሮ አደጋም ሕይወታቸው ያለፉ ሰዎች የፍትሐት ስርዓት እንዲፈጸም የተለያዩ እንደ ጥሪም እኛ ከዚህ መልእክት ስናስተላልፍ ቆይተናል። እንግዲህ እነዚህ ስራዎች በስፋት እዚህ ቦታ ላይ እየተሰሩ እንዳሉ መረጃዎች ይጠቁማሉ። ምናልባትም በቀጣይ ማህበረ ቅዱሳን በመልሶ ማቋቋም ደረጃ ሲሰራ ስራዎችን ወላጆቻቸውን ያጡ ህፃናትን ወላጆች እንዲያገኙ የሚያስችል ስራዎች በኦሮሚያ ላይም የተጀመሩ ስራዎች አሉ። እንግዲህ እነሱ እስከዛሬ ድረስ ወላጆች ልጆችን እንደ ልጃቸው ተቀብለው የሚያስተምሩበትና የሚያሳድጉበት ሁኔታም ጭምር ሲያመቻች ነበር። እንግዲህ መንግስትም ከዚህ ልምዶችን ወስዶ እንደዚህ አይነት ስራዎች መሰራት አለበት። በመጠለያ ጣቢያ ውስጥ የሚገኙ በርካታ ህፃናት አሉ፣ አራስ ሴቶች አሉ። ከዚህ በፊትም እንግዲህ በተለያየ ጊዜ በመጠለያ ጣቢያዎች ላይ ስራዎችን ለመስራት በተጓዝንበት ወቅት ያየነው ይሄንን ነውና በዚህ ክልልም እንግዲህ የምንመለከተው ነገር ተመሳሳይ ነገር ነው። ተመሳሳይ ነገሮች ስላሉ ነው። ምናልባት መልሶ በማቋቋም ደረጃ ያው ሙሉ ቤተሰብ ያለ ሰው መልሶ ይቋቋማል። ግን ወላጆቻቸውን ያጡ ልጆችም ደግሞ በተመሳሳይ ስራ ለመስራት የምዕመናን ድጋፍ ያስፈልጋልና በቀጣይ ለሚሰሩ ስራዎች የምዕመናን ድጋፍ አይለየን ሲሉ የማስተባበሪያው ኃላፊ ጥሪያቸውን አስተላልፈዋል። እኛም በዚህ አጋጣሚ ጥሪ ነው የምናስተላልፈው። ይህን ካጠናቀቅን የሚጨምሩት ከሌለ ወደ ቀጣይ እንግባ ቀሲስ።
ወደ ቀጣይ ሀሳብ።
መልካም እንግዲህ ቀሲስ እንደሚታወቀው ባሳለፍነው ሳምንት በተለይ በርካታ ኢትዮጵያውያንን ያሳዘነ ድርጊት ተፈጽሞ ነው ያገኘነው በባህር ዳር። ያው ይሄ የሴቶችና ህፃናት ጥቃት በተደጋጋሚ በተለይ አሁን አሁን ይሄ የማህበራዊ ሚዲያው ላይ በስፋት ሲነዛ ይቆያል። ያን ምክንያት አድርጎም እንግዲህ አይ ከህግ ጉዳይ አንጻር ይሄ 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 ልክ ነው፣ ይሄ ልክ አይደለም ሲባል እንሰማለን። ነገር ግን እንደዚህ አይነት ጉዳዮች ላይ የሃይማኖት ተቋማት ምንም ሲሉ አንሰማቸውም በተደጋጋሚ። በእርግጥ ባለፈው እንግዲህ የፍልሰታ ጾም መግቢያ ላይም ቅዱስነታቸው ካነሱት አንደኛው ሀሳብ ይሄ ጉዳይ ነው። ሰዎች ወደ ሰላም መምጣት አለባቸው፣ ይሄ በተለይ አስገድዶ መድፈር፣ ዝርፊያው መቆም መቻል አለበት የሚል ጥሪ ተላልፏል። ነገር ግን ጥሪ ከማስተላለፍ በዘለለ ደግሞ ከህግ ባለሙያዎች ጋር ተኮኖ የሚሰራው ስራ ምንድን ነው? የግንዛቤ ማስጨበጫ ስራ መሰራት ካለበት ምንድን ነው መሰራት ያለበት የሚለው ጉዳይ እንደ ሃይማኖት ተቋማት ጥያቄ የሚያስነሳ ጉዳይ ነው ብዬ ነው የማስበው። እኔ ምናልባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አነሳን እንጂ ሌሎች በርካታ የሃይማኖት ተቋማት ያሉባት ኢትዮጵያ ይህንን የመሰለ ከስነ ምግባርና ከሰብአዊነት የወጣ ተግባር ሲፈጸም እንደ ሃይማኖት ተቋማት ዝም ማለትም አለብን ብዬ አላስብም። እንግዲህ ይሄ ዘር ሃይማኖት አይመርጥም። ይሄ ጉዳይ በስፋት አሁን በዚህ ሰዓት በስፋት ኢትዮጵያንን እያሳዘነ ብቻም ሳይሆን የዓለምን መነጋገሪያ እየሆንና ያለ ነው። ምናልባት ይሄ ጉዳይ ላይ ከመከሰቱ በፊት የተሰራ የግንዛቤ ማስጨበጫ ስራ ምንድን ነው? በዚህ ጉዳይ ላይ በተለይ ሰዎች ሴቶች ናቸው እነዚህ አይነት ጉዳት ላይ የሚዳረጉት ሴቶች ናቸው። ብዙ ጊዜ ቀሲስ ሴቶችና ህፃናት ለተለያየ ጥቃት ይዳረጋሉና እንደ ባህልም ሆኖ የተለያዩ እንግዲህ ኢትዮጵያ የበርካታ ብሔር ብሔረሰቦች መገኛ እንደመሆኗ መጠን በተለያዩ ባህሎች ይሄ ነገር ሲወገዝ እንሰማለን። ነገር ግን ቤተክርስቲያናችን አዎ የምታወግዘው ነው፣ አዎ የሃይማኖት ተቋማት የሚያወግዙት ጉዳይ ነው። ግን ብዙዎች ደግሞ እንደዚህ ሲቀባበሉት እንደው ከመንግስት ጋር ቀረብ ብሎ በመነጋገር ደረጃ የሃይማኖት ተቋማት ምንድን ነው ዝም ያሉበት ምክንያት ምን ይሆን የሚል ጉዳይ ወደዚህ እንድናመጣው አድርጎናል። ምናልባት እንግዲህ የሴቶችና ህፃናት ጥቃት ተባብሶ ለመቀጠሉ የተለያዩ ምክንያቶች ይኖራሉ፣ በተደጋጋሚ የሚነሱ ጉዳዮች። አንደኛው ምክንያት የጦርነቱ እየተስፋፋ መሄዱ ነው። በተለይ የእርስ በርስ ጦርነት ደግሞ ለዚህ ምቹ ሁኔታ ፈጥሯል። ቀደም ሲል ቀሲስ ትዝ ይሎት ከሆነ ኮቪድ በተከሰተበት ጊዜ የሴቶችና ህፃናት ጥቃት በሰፊው ቁጥሩ እየሰፋ መጥቷል ተብሎ ትልቅ የንቅናቄ ሲሰራ ነበር። ምናልባት የዛን ጊዜ ሲባል የነበረው ወንዶች ቤት ከመዋላቸው ጋር ተያይዞ ጥቃቶቹ እየሰፉ መጥተዋል ነው። ከዛ በኋላ ደግሞ ከጦርነት ጋር ተያይዞ አሁንም በኢትዮጵያ የሰሜኑ ጦርነት በርካቶችን እንግዲህ ለአስገድዶ መድፈር እንዲዳረጉ አድርጓል። አሁንም የቀጠለው ደግሞ አማራ ክልል እየተከናወነ ያለው ጦርነት ለዚህ ሰፊ እድሎችን ፈጥሯል እንደ ምክንያቱ ነው። ነገር ግን እኔ እንደ ምክንያት ደግሞ እንደ አንድ የሃይማኖት ተቋም ደግሞ እኛ ምክንያት ከሆኑ ነገሮች ውስጥ የትኛው ምክንያት ነው እኔን የሚመለከተኝ ብሎ ደግሞ ማጥራት ያለብን ነገሮች ያሉ ይመስለኛል። ምናልባትም ይህንን ለመታዘብ ያክል ጥቃት አድራሹም ጥቃት የደረሰበትም ሰው የአንድ ሃይማኖት ተቋማት ውስጥ የሚገኝ ሰው ሆኖ ስንመለከተው ደግሞ እሱ ምክንያቱ አንዱ ደግሞ ጠንክረን አለማስተማራችን ይመስለኛል በዚህ ጉዳይ ላይ። እና ምናልባት እንደዚህ አይነት ጉዳዮች እንደ ቤተክርስቲያን እንዴት ነው የሚታዩት? ቀሲስ እንዲነሳ የፈለግነው እንዴት ነው የሚታዩት? ምንድን ነው ተሳትፎ ማድረግ ያለባቸው የሃይማኖት ተቋማት? በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደዚህ አይነት ነገሮች ላይ በሰፊው ስትሰራ ቆይታለች። ዛሬ ዛሬ ግን መዛል ይታያልና በቅድስት ቤተክርስቲያንስ መሰራት ያለባቸው ጉዳዮች ምንድን ናቸው? እንደው ዓለም ስለተንጫጫ ሚዲያው የሆነ ነገር ስላለ ብቻ ሁሉን ነገር ቤተክርስቲያናችን የሆነ ነገር ማለት አለባት ብቻ እያለን ሳይሆን ይሄ ግን እንደ ማህበረሰብ ትልቅ ቀውስ እያስከተለ ያለ ስለሆነ እንደ ማህበረሰብ የሚነሱ ደግሞ እንደ ማህበረሰብ የሚደርስብን ቀውሶች ላይ ደግሞ ቤተክርስቲያናችንም አካል ነችና የማህበረሰቡ ምንድን ነው ማድረግ ያለብን የሚለውን ጉዳይ እስቲ በእርስዎ ወክለው የተወሰነ ነገር ቢያነሱ።
በጣም አመሰግናለሁኝ። ከህፃናትና ከሴቶች ጋር ተያይዞ የሚደርሰው አጠቃላይ አደጋ ተያይዞ በሀገራችን ላይ ሰፊ ጊዜ የወሰደ ነው። እንደሚታወቀው እንደ አህጉርም አፍሪካ ላይ ብዙ የታደልን አይመስልም። በጣም የሚወጡ ብዙ ዓለም አቀፍ ሪፖርቶች አሉ። አብዛኛው ቁጥር የምንይዘው አፍሪካውያንን በተለይ ደግሞ የዚህ የምስራቅ አፍሪካ አካባቢ ላይ ይታወቃል። ይሄ ከማዕከላዊ አፍሪካ ጀምሮ ከፍተኛ ቁጥር የሚይዝበት አጋጣሚ አለና እንደ መነሻ እንደ ምክንያት የሚጠቀሱ ጉዳዮች አሉ። አንተም ስታነሳ የነበረ ነው። አንደኛ ከጦርነት ጋር የሚያያዝ ነው። ከዛ ደግሞ ባለፈ ደግሞ ከግንዛቤ ጋር ተያይዞ ከአእምሮ ቀውስ ጋር ተያይዞ ወይም ደግሞ ይሄ የተቀናጀና የተሰላሰለ የስነ ልቦና አቅም አለማደግ ጋር ተያይዞ የሚፈጠሩ ጉዳዮች ይኖራሉ ብዙ ጊዜ። እና አሁን ጉዳይ በተለየ መንገድ መመልከትና ማየት ከተቻለ በተለይ ደግሞ በህፃናት ጋር ተያይዞ አሁን ካነሳነው ርዕሰ ጉዳይ ጋር ስለሚያያዝ የአስገድዶ መደፈር፣ የጉልበት ብዝበዛ፣ ህገወጥ ዝውውርና የገቢ ማስገኛ መንገዶች ሆናል ህፃናት ብዙ ጊዜ አይተው ከሆነ ይሄ አዲስ አበባም ጭምር የምንመለከተው ነው። በተለይ ደግሞ ከጉልበት ብዝበዛ ጋር ተያይዞ በህገወጥ ዝውውር ጋር ተያይዞ ህፃናት ራሳቸው ልጆችን የገቢ ማስገኛ መንገድ አድርጎ የማቅረብ ልምምድ ላይ በከተማችን በዋና ከተማችንም ብዙ ጊዜ የተነገረ ጉዳይ ነው።
ብዙ የህግ ባለሙያዎችም ድምጻቸው ያሰሙበት መንገድ እንደነበር ይታወቃል። በተለይ ደግሞ ልጆች ያላቸው የተፈጥሮ መንገዳቸው ይሄ ከተፈጥሯዊና ሰብአዊ መብታቸው ተጠቅመው መኖር የሚችሉበትን አቅም እንዲያጡ አድርጎ ለገቢ ማስገኛ መንገድ የመጠቀም አዝማሚያ በጣም ሰፊ እንቅስቃሴ ነበር። አሁንም በየመንገዱ የምናየው እሱን ነው። እንዲያውም በተለይ ወደ ሜክሲኮ ወደ መገናኛ አካባቢ ላይ ስትሄድ በጣም 7ና 8 ዓመት የማይሞላቸው ልጆች የ2ና የ1 ዓመት ህፃናትን አዝለውና አቅፈው ታያቸዋለህና ያንን መንገድ በተለይ ህጋዊ በሆነ መንገድ ማጥራትና ማስተካከል ቢቻል እነዛ ልጆችን ወደዛ መንገድ የሚያመጣቸው አካል ምንድን ነው የሚለው ይሄ ምንድን ነው ምንጩ መገኛው የሚገኝበት አጋጣሚ ይፈጠር ነበር። በተለይ ሃይማኖታዊ ተቋማትን ወይም ደግሞ የእምነት ተቋማት ላይ ቅድም አንተ ስታነሳ የነበረ ጉዳይ ነው። በጣም ከፍተኛ የሆነ በተለይ ደግሞ ከመንግስታዊ ተቋማትና እንዲሁም ደግሞ ከሲቪል ተቋማት ባለፈ ከፍተኛ የሆነ ኃላፊነት ያለባቸው የእምነት ተቋማት ናቸው። የእምነት ተቋማት በሚያምኑት የእምነት ልክ በሚያምኑት የአስተምህሮ ልክ ምዕመናኖቻቸውን የማስተማር አይደለ ጉዳዮችን በጥልቀት ይሄ ይታወቃል። ብዙ ጊዜ በየእምነቱ ወይም ደግሞ በየእምነት ተቋማቱ የተለመዱ ጉዳዮች አሉ። ብዙ ጊዜ የሚተኮሩ ዶግማ ነው ብዙ የሚተኮሩ አይደለ መጥፎ ባይሆንም ጥሩ ቢሆንም ግን ወደ ዶግማ ደግሞ ሊያቀርብ የሚችል በምዕመናን ሕይወት ደግሞ መሰራት ያለበት ጉዳይ ደግሞ አለ። ይሄ እሱ ብዙ ጊዜ ይረሳል፣ ይዘነጋል። ስለዚህ የምዕመናን ሕይወትን ማጠናከር፣ ማስተካከል፣ ማረም የሚበላሽ ጉዳይ እኮ ራሱ ካለ ማረም የሚቻልበት አኳኋን የሚፈጠረው በእምነት ተቋማት በኩል ነው። ስለዚህ መንግስት ከግብረ ገብና ከስነ ስርዓት ጋር የሚያያዙ ጉዳዮች ከስርዓተ ትምህርት ካወጣ አይደለ ካወጣ ከሌለም ይሄ ከበር ማድረግ ያለበት ማን ነው ካልከ የእምነት ተቋም ነው። የእምነት ተቋማትን በዚህ ጉዳይ ላይ በጥልቀት ካልሰሩ ማለትም በየእምነት ተቋማት ያለው የሐሳብና የእምነት ልዩነትን ማዕከል አድርጎ ምዕመናንን ከመነጣጠቅ ባለፈ አይደለ ባመኑላቸው አማኞቻቸው ልክ እዛው ላይ በደንብ invest ማድረግ የሚችሉበት መንገድ ካልተፈጠረም በጣም አደገኛ ጉዳይ ሊሆን እንደሚችል ትመለከታለህ። በተለይ ደግሞ ከጊዜ ወደ ጊዜም እያየን ያለ ጉዳይ እሱን ነው። እንደሚታወቀው በየእምነት ተቋማቱ ያሉ የእምነት መሪዎች የሚመሯቸው የእምነት ተቋማትን አማኞችን በእምነት ተቋማት ውስጥ ያሉ አማኞች ቁጥራቸው እየጨመረ እንደሆነ ይናገራሉ አይደለም። ግን አይተው ከሆነ ግብረ ገብነቱ ለማለት እየጠፋ ነው የመጣው አይደለም። ለምሳሌ የሌላ የእምነት ተቋማትን ሳይነካ፣ ሳይተች፣ ሳይነቅፍ የራሱ ትምህርት የሚያስተምር የእምነት ተቋም አሁን እየጠፋ መጥቷል ኢትዮጵያ ውስጥ አይደለም፣ ጠፍቷል አሁን ውስጥ ብትመለከተው። ስለዚህ ምንድነው መነሻው ካልከኝ የራስን በራስ ያለመመልከት አይደል፣ ያለማየት ነው። ስለዚህ ያንን እድል ማግኘት የምንችልበት አኳኋን ለመፍጠር ትልቁ መንገድ በእምነት ተቋማት ላይ ያለው አቅም ራሳቸው ማሳደግ እንዳለባቸው አሳብ። በተለይ ደግሞ ከቤተክርስቲያናችን አንጻር ደግሞ ካየነው ብዙ እኮ ነበረ። በተለይ ዘመቻ ትዕማር የሚባል እንቅስቃሴ ነበረ። ይሄ ቀደም ያለ ጊዜ ላይ የሚሰራበት እኔም በቅርበት የማውቀው ወንጌል ለልማት የሚባል እንቅስቃሴ ነበረ። በተለይ ደግሞ ከሴቶች ጥቃት ጋር ደግሞ ተያይዞ በጣም ብዙ ስራዎች ይሰራሉ። ራሱ የቻለ ኮሚሽን ደግሞ ስላለው በሊቀ ጳጳስ ደረጃ የሚመራ ኮሚሽን ደግሞ ስላለው እንቅስቃሴ አለ። ግን ያ እንቅስቃሴ ወደ አጥቢያ ቤተክርስቲያን ሲወርድ ደግሞ አትመለከት ማለት ይወሰናል። ብዙ ጊዜ በሆነ ተቋም ብቻ ነው የሚወሰነው የሚገደበውም እና ወደ አጥቢያ ቤተክርስቲያን የሚደርስበት መንገድ ነው መፍጠር ያለብን ብዬ አስባለሁ። እኔ ቤተሰብ ለልጆቹ ያለውን አትኩሮት በተለየ መንገድ መጨመር ያለበት ጊዜ ከምንም በላይ አሁን አስፈላጊ እንደሆነ ነው የምናስበው እና ይህንን ማየት አለብን ብዬ አስባለሁ። ትልቁ ነገር ግን በምናስተምረው ትምህርት ላይ እንደ ቤተክርስቲያን በህፃናት ላይ፣ በስራ በሚያግዙን የቤት ሰራተኞች ላይ እንዲሁም ደግሞ በአዳጊ ወጣቶች ላይ እየደረሰ ያለው አደጋ መከላከል የሚቻልበትን አቅም እንዲፈጠር መምህራኖቻችንም ከሚያስተምሩት ወንጌል ጋር አያይዘው ማንሳት አለባቸው ብለን እናስባለን። እኔ በዚህ መንገድ አይቼዋለሁ።
መልካም ቀሲስ፣ እንግዲህ ያው ይህ ሁሉ መነሻ የሆነውና በተለይ ደግሞ የሆነ ሰዓት ላይ እየተዳፈነ የሆነ ጊዜ ላይ ደግሞ መልሶ የሚነሳበት አንድ ምክንያት ይኖራልና በተለይ እንግዲህ በባህር ዳር የዛሬ ዓመት ተከስቶ የነበረ በህፃን ፌበን ላይ ተከስቶ የነበረ ጉዳይ ዛሬ ላይ ይህን ጉዳት ያደረሰው ወይ ደግሞ ይህን ጥቃት ያደረሰው ሰው ከእስር ቤት በይግባኝ ቀኑን ሊያስቀይር ወይ ደግሞ 25 ዓመት ነው የተፈረደበት፣ ያንን የፍርድ ሂደት የሚያስቀይር ያንን የፍርድ ሂደት ይግባኝ ጠይቆበታል በሚል ነው ይሄ ጥያቄ ተነስቶ እንግዲህ ወላጅ እናትም ወደ ሚዲያ መታ ይሄ ሁሉ ሀሳቦች እየተነሱ የሁላ ጥያቄዎች እየተጠየቁ ያሉት እንደ ሀገርና እንደው እንደ ሀገር ሲጠየቅ እኛስ እንደ ቤተ ክርስቲያን ልጅነታችን ምንድን ነው መጠየቅ ያለብን የሚለውን ጉዳይ ነው በትኩረት እየተመለከትን ያለ ነው። ምናልባት ቀሲስ እንግዲህ ከዚህ ቀደም ካሚላት የምትባል አንድ እህት ነች አሲድ ተደፍቶባት ብዙ ንቅናቄ ተሰርቶ የሴት ልጅ ጥቃት ይቁም በሚል ኢትዮጵያ ውስጥ ትልቅ የለውጥ መጥቶ ነበረ። ትልልቅ የግንዛቤ ማስጨበጫ ስራዎች በሃይማኖት ተቋማት ጭምር ሲሰጡ ቆይተዋል። አሁን ስንመለከት እኛ እንደው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እናንሳ እንጂ በሰፊው ይህንን ጉዳይ የእስልምና እምነት ተከታዮችን ይመለከታል፣ የፕሮቴስታንት እምነት ተከታዮችንም ይመለከታል። ጥቃት አድራሹና ቀደም ሲል ሳነሳው እንደነበረው ይሄ ብሔር የሚመርጥ አይደለም፣ ሃይማኖት የሚመርጥ ጉዳይ ስላልሆነ ማለት ነው። እንደዚህ አይነት ጥቃቶችን ጥቃት አድራሹ ምናልባት ኦርቶዶክስ ሊሆን ይችላል። ጥቃት የሚደርስበት ምናልባት ኦርቶዶክስ ሊሆን ይችላል። ከዛ ደግሞ ጥቃት አድራሹ ኦርቶዶክስ ሆኖ ጥቃት የደረሰበት ደግሞ ሙስሊም ሊሆን ይችላል። ጥቃት የሚያደርሰው ሙስሊም ሆኖ ጥቃት የሚደርስበት ሰው ደግሞ ኦርቶዶክስ ሊሆን ይችላል። ይሄ ጉዳይ ተንከባሎ ደግሞ መልሶ ራሱ ሃይማኖት ተቋማት ውስጥ መምጣቱ አይቀርም። ይሄ የሁላችንም ድርሻ እስከሆነ ድረስ የሃይማኖት ተቋማት ትልቅ የስራ መስራት አለባቸው ብዬ ነው የማስበው። እኔ ምናልባት ቀሲስ ቀደም ተብሎ የግንዛቤ ማስጨበጫ ስራዎች እንደ ቅድስት ቤተክርስቲያን ከዚህ ከስነ ተዋልዶ ጋርም ተያይዞ ትልልቅ ስራዎች ሲሰሩ ቆይተዋል። ምናልባት አሁን ላይ እነዛ ሀሳቦች በሰንበት ትምህርት ቤት ደረጃ ካልተነሱ በስተቀር እንደ ጠቅላይ ቤተ ክህነት እንደ ቅዱስ ሲኖዶስ ትልቅ የትኩረት ተሰጥቶት ስራዎች እየተሰራበት ነው ብዬ አላምንም። ምናልባትም አሁን እንደዚህ አይነት ጉዳቶች እንደዚህ አይነት ጥቃት የሚያደርሱ ሰዎች ወጣቶች ናቸው፣ ጎልማሶች ናቸው። ምናልባት ወጣቶችና ጎልማሶች ላይ እንደው ተዘንግተው ይሆን በቤተ ክርስቲያናችን የሚል ጥያቄ አለኝ። ቀደም ሲል ስናነሳው እንደነበረ በሰንበት ትምህርት ቤት አካባቢ እንደዚህ አይነት ጉዳዮች በሰፊው ውይይት ይደረግባቸዋል፣ ይነሳሉ። ግን በደንብ ኃላፊነት ወስዶ ቀደም ሲል እርስዎ እንዳነሱት በአጥቢያ ደረጃ ወርዶ እንደዚህ አይነት ስራዎች መሰራት አለበት። የግንዛቤ ማስጨበጫ ስራዎች በይበልጥ መሰራት አለባቸው። ሲቀጥልስ ሀገረ ስብከቶች እንደዚህ አይነት ጉዳት የደረሰባቸው ወገኖቻችንን በሀገረ ስብከቶቻችን መጥተው እህት ወንድሞቻችንን የማጽናናት ስራ መስራትና ይሄ ለቂም በቀል እንዳይነሱ የማድረግ ስራዎች መሰራት አለበት። ምናልባት ከዚህ እንግዲህ አሁን ቀደም ሲል በባህር ዳር የተከሰተው ነገር እንኳን ተያይዞ ተያይዞ ጉዳዩ ወደ ቤተሰብ ደረጃ አድጎ ለቂም በቀል የሚፈላለጉበት ነገር እንዳለ ተመልክተናል። እና ምናልባት እንደዚህ አይነት ሰዎች በአንገታቸው ማህተብ ያሰሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የሆኑ ሰዎች ናቸው። ስለዚህ እንደዚህ አይነት ጥቃቶችን ቀድሞ በመከላከል ጥቃቶች ከደረሱ በኋላ ደግሞ በምን አይነት መልኩ ነው የሰው ልጅ ቀጣይ ህይወት መጓዝ ያለበት የሚለውን መንግስት ራሱን ችሎ የሚሰራውን ስራ እየተመለከትን ነው። በህግ አግባብ አንጻር እንግዲህ የህግ ባለሙያዎች የሚሉት ነገር አለ። ምናልባት ፍርድ ቤቶች እንደዚህ አይነት ህጎች ሲወሰኑ በተለይ ደግሞ ይግባኝ ሲጠየቅም ሆነ የፍርድ ሂደቱ ያልተጠናቀቀ ጉዳይን ወደ ሚዲያ ባይመጣ የሚሉ ጥያቄዎች ሲነሳ እንሰማለን። እኛ እሱን ጉዳይ አሁንም እያነሳን አይደለም። ምናልባት እንግዲህ ዳኞችም ሲያነሱት የነበረው ሀሳብ አለ። በሚዲያው እንደዚህ አይነት ጉዳዮች ተደጋግሞ መነሳቱ የፍርድ ሂደቱን በያዙት ባለሙያዎች ላይ ተጽዕኖ መፍጠር ይሆናል የሚል ጥያቄም ስለሚነሳ ማለት ነው። እኛ ጉዳያችን እዛ ጋር አይደለም፣ የፍርድ ሂደቱ ላይ አይደለም። ትልቁ ጉዳያችን ቀድሞውኑ ይሄ ጥቃት መድረስ አለበት ወይ የሚለው ጉዳይ ነው። ጥቃቱ ከደረሰ በኋላ ደግሞ ቤተክርስቲያናችን ምንድን ነው መስራት ያለበት የሚለው ጉዳይ ነው። ተመልካቾችም ይህን ጉዳይ በደንብ በሚመለከቱ ሰዓት ይህን ጉዳይ ከእሳቤ ውስጥ ከተው እንዲከታተሉ ማለት ነው። ምናልባትም የህግ ባለሙያዎችም ስለሚመለከቱት ይህን ጉዳይ። ስለዚህ እኛ የሃይማኖት ተቋማት ምንድን ነው መስራት ያለባቸው? ቀደም ሲል እንዳልኩትኝ የማጽናናት ስራ መስራት አለባቸው። ሌላው ጉዳይ ግን እንግዲህ ኃላፊነታቸውን አልተወጡም የምንላቸው መርማሪ አለ፣ ዳኞች አሉ፣ አቃቤ ህጎች አሉ። ኃላፊነታቸውን አልተወጡም። ይህንን ስራ የሚሰራው በአንድም በሌላ ሰው ነው። ሲቀጥል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝም ጭምር ነው ይህን ስራ የሚሰሩት። ስለዚህ እንደዚህ አይነት ሰዎች ፍትህ፣ የተሟላ ፍትህ ላይ እንዲሰጡ፣ እውነተኛ ዳኝነት እንዲሰጡ፣ እውነተኛ ነገሮችን እንዲመለከቱ የግንዛቤ ማስጨበጫ ስራዎች መሰራት አለባቸው። ምን ላይ? እውነታ ላይ። እውነት በቤተ ክርስቲያን ራሱ ምንድነች የሚለውን ጉዳይ የምናውቅ ስንቶቻችን ነን? ስለዚህ ይሄ የግንዛቤ ማስጨበጫ ስራዎች መሰራት አለባቸው። ቀደም ሲል እርስዎ እንዳነሱት በተለይ ጉባኤ የትኛውም ጉባኤ ሲመራ እንደው በቀደም የሆነው ሰሞኑን በማህበራዊ ሚዲያ የምንመለከተው ነገር እጅግ ያሳዝናል፣ አዝኛለሁ ብለን በተለያዩ የማህበራዊ ሚዲያ አማራጮች ስንመሰክር የምንሰማ መምህራኖች አለን። ይሄን አናደርግ ብቻ አይደለም፣ ግን ይሄ ወደ መሬት ወርዶ ሲሰራ እያንዳንዳችን ባህር ዳር ላይ ፌቨን ላይ ለደረሰባት ጥቃት እያንዳንዳችን ድርሻ ይኖረናል። በዛ ያዘነ ቤተሰብን በማጽናናት በኩል እያንዳንዳችን የራሳችን የሆነ ሚና መወጣት እንችላለን። ያን ነገር ስናደርግ አዎ account ተከፍቶለት ገንዘብ ይረዳል። እንደዚህ አይነት ሰው እንግዲህ በመንግስትም እንዳየነው ቤትም ጭምር ይሰጣል። ግን ያ አይደለም ትልቁ ጉዳይ፣ ፍትህ ተጓድሏል ነው አይደል እየተነሳ ያለው። ፍትህ ሲጓደል ደግሞ ቀደም ሲል እርስዎ ሲያነሱት የነበረው የግብረ ገብነት ጉዳይ በሰፊው መሰራት እንዳለበት ትልልቅ ማሳያዎች እየመጡ ነው። ምናልባት እንግዲህ የህጉ ነገር ላላ በሚልባቸው ይሄ የጸጥታ ችግር ባለባቸው አካባቢ የህግ ጉዳይ ላላ ይላል። ያ አይደለም እኛ ዋናው ጉዳያችን እኮ ቀሲስ፣ የህግ ጉዳይ ይላላ፣ የውሳኔ ጉዳይ እንደፈለገ ይሁን። ዋናው ጉዳይ ከሰብአዊነት የወረደ ከሰው ባህሪ በወረደ መልኩ እያየ ነው። እነዚህ ጥቃቶች እንግዲህ በርካታ ጥቃቶች ናቸው እየተከናወኑ ያሉት አይደል? እነዚህ ጥቃቶች ላይ ተመሳሳይ የሚያደርጋቸው አንድ ጉዳይ አለ። ይሄ ተመሳሳይ የሚያደርጋቸው አንድ ጉዳይ ምንድን ነው? እየፈጸሙ ያሉት አካላት፣ የጥቃቱን የሚፈጽሙ አካላት ለዛ ቤተሰብ የቅርብ ሰዎች ናቸው ወይ ቤተሰብ ናቸው። እንደውም አንዳንዶቹ በትዳር ተጣምረው ከእናቶቻቸው ጋር ጋብቻ የፈጸሙ ወይ ደግሞ በተለምዶ እንጀራ አባት የምንላቸው ሰዎች ናቸው ይህን ጥቃት እየፈጸሙ ያሉት። ስለዚህ ምንድን ነው እየሆነ ያለው? ጥቃት የሚፈጸመው በጎረቤት ነው፣ አብሮ በሚያድግ እንግዲህ ሚዲያዎች ላይ በተደጋጋሚ እንደምናየው ለቤተሰቡ ቅርብ በሆነ ሰው፣ የፌቨንም ጉዳይ ያ ስለሆነ ማለት ነው። እንደውም ጭራሽ እሱ ደግሞ እናትየው ወይ ደግሞ ይህ ጥቃት የደረሰባት ልጅ እናት ያለችበት ቤት ይህን ጥቃት ላደረሰው ሰው በትዳር ዝምድናም እንዳላቸው ነው መረጃዎችን ያገኘ ነው። ስለዚህ ምንድን ነው እየሆነ ያለው ብለን ከተመለከትን ጥቃቶቹ ተመሳሳይነት ይታይባቸዋል። በዝምድና በተቀራረቡ ሰዎች መሀል ነው ይሄ ጉዳይ እየተፈጠረ ያለው። ስለዚህ እንደው የዲያብሎስ አሰራር ምን ያክል የተወሳሰበ እንደሆነ የምናይበት ሁኔታ ነው ያለው። ለዚህ ምንድን ነው መፍትሄው ካለን እንደ ሃይማኖት ተቋማት የግንዛቤ ማስጨበጫ ስራዎች መሰራት አለበት። እያንዳንዱ ቤተሰብ ውስጥ ቤተክርስቲያን መግባት አለባት። በማን አማካኝነት? በንስሐ አባት አማካኝነት መገባት መቻል አለበት። የንስሐ አባት ከሚመጣለት ጥያቄ በመነሳት ብቻ አይደለም ስራዎች እየተሰሩ መሰራት ያለባቸው። ምናልባት እንግዲህ ይሄ ጥቃት የደረሰበት ቦታ ላይ ያሉ ንስሐ አባቶች ምን እየሰሩ ነው? ከዛ ጋር ተያይዞ ምን ስራ ሲሰራ ቆይቷል? መንፈሳዊ ማህበራት ምን ስራ ሲሰሩ ቆይተዋል? በህግ ጉዳዩን በህግ ከማስያዝ በዘለለ እንዳልኩትኝ ቀደም ተብሎ የስነ ልቦና ስራ ለመስራትም የሕክምና ባለሙያዎች ይመደባሉ። የኛ የቤተ ክርስቲያን አካላት ግን ድርሻችን ምንድን ነው የሚለውን በሰፊው ማየት መቻል አለብን። ጉዳዮች እንደዚህ ሲራገቡ ብቻም ሳይሆን ተያይዞ እየመጣ ብዙዎችን ለኃጢአት የሚዳርግ ከሆነ፣ ብዙዎቻችን ካለንበት የጽድቅ መንገድ የሚያስተን ከሆነ፣ እንደዚህ አይነት ስራዎች ሲኖሩ እንደ ሃይማኖት ተቋማት እንደ ሰንበት ትምህርት ቤት ምንድን ነው መስራት ያለብን የሚለው በተለይ በዚህ በስነ ተዋልዶ ጉዳይ ቀደም ሲል የሚሰሩ ስራዎች አሉ። በጣም ጥረት የሚያደርጉ ሰንበት ትምህርት ቤቶች አሉ። ድጋፍ እንኳን የማያገኙበት ሁኔታ ነው የምናየው። በጉዳዩ ላይ ለመነጋገርና የግንዛቤ ማስጨበጫ ስራዎችን ለመስራት እንኳን የመምህራን እጥረት ሲያጋጥማቸው በሰፊው አይተናል።
ለዛም በጣም ብዙ የሆነ የመምህራን ቁጥር ያለበት ከተማ ማለት ነው።
አዎ፣ ስለዚህ እንግዲህ ይሄ ችግር ከሰለጠነች ከምትባለው ከአዲስ አበባ ከተማ ጀምሮ በጣም እልም ያለ ገጠር ውስጥ ድረስ ችግሩ ገብቷል። እንደዚህ እዚህ ቦታዎች ላይ ደግሞ የትኛውም ቦታ ላይ የሃይማኖት ተቋማት አሉ። ከሃይማኖት ተቋማት ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጠቅላይ ቤተ ክህነት እስከ ወረዳ ቤተ ክህነት የትኛውም ቦታ ላይ አለን፣ በአጥቢያ ደረጃ አለን። ስለዚህ በየአጥቢያው መሰራት ያለበት እንደው ከማዘንና ከንፈርን ከመምጠጥ በዘለለ መሰራት ያለበት ስራ ምንድን ነው የሚለውን ግን ቁጭ ብሎ መወያየትና ቤተክርስቲያናችንም ትልቅ አጀንዳ አድርጋ ከመንግስት ከሚመለከታቸው አካላት ጋር ትልቅዬ የግንዛቤ ማስጨበጫ ስራ መሰራት አለበት ብዬ አስባለሁ። ምናልባት እንግዲህ የህግ ጉዳዩም ሲነሳ የህግ ባለሙያዎችም ደግሞ የሚያነሱት አንዱ ጉዳይ እኮ ህጉ ይሻሻልም አፈጻጸሙ ይፈተሽም፣ ነገር ግን አሁን ያለው ባለሙያ የግንዛቤ ማስጨበጫ ስልጠናዎች መውሰድ አለባቸው የሚል ውሳኔ ላይ የደረሱ ባለሙያዎችን ተመልክተናል። ስለዚህ ይሄ የግንዛቤ ማስጨበጫ ስራ የሚሰራበት ቀደም ሲል እንዳልኩትኝ ፍትህ የሚጓደለው ግብረገብነት ሲጓደል ነው ብዬ የማስበው። ስለዚህ ግብረገብነት ላይ ትልልቅ ስራዎች መሰራት አለበት። ይሄ ለማን? ለህግ ባለሙያዎች። እነዚህ ጥቃቶች የሚደርሱብን የቅርብ ወዳጃችን የቅርብ ዘመዳችን በምንላቸው ወገኖቻችን ነው። ተመሳሳይ የሆኑ ሰዎች ቀደም ሲል መግቢያ ላይ እንዳነሳሁትኝ ተመሳሳይ ሃይማኖት ውስጥ ያሉት በእስልምና እምነት ተከታዮች ውስጥ ያሉ እስልምና እምነት ውስጥ ያሉ ሰዎች ጥቃት ይፈጸምባቸዋል፣ ይፈጽማሉ። ኦርቶዶክስ ውስጥ ያሉ ጥቃት ይፈጸምባቸዋል፣ ይፈጽማሉ። ስለዚህ የሃይማኖት ተቋማት ቢያንስ እርስ በርስ እንኳን እንደው የመተዛዘን ጉዳይ እንኳን ሲነሳ የት ነው የገባው የሚለው ጉዳይ መፈተሽና መታየት ያለበት ይመስለኛል። ምናልባት እንግዲህ ቀጣይ ኃላፊነት ተወስዶባቸው እንደዚህ አይነት ስራዎች በይበልጥ የግንዛቤ ማስጨበጫ ስራዎች መሰራት አለባቸው። ራሱ ጥቃት አድራሹ ራሱ ቀሲስ የግንዛቤ ማስጨበጫ ስራ እዛ ከመሰራቱ በዘለለ ራሱ መልሶ እስር ቤቶች ውስጥ ያሉ እንግዲህ የፍርድ ሂደቱ ቀደም ሲል እድሜ ልክ የሚፈረድባቸው አለ፣ እሱ የህግ ጉዳይ ነው። የሞት ፍርድ የሚፈረድባቸውም አሉ። እንደዚህ አይነት ፍርድ ውስጥ ያሉ አሁን በየፖሊስ ጣቢያ ወይ ደግሞ በማረሚያ ቤቶች ያሉ ሰዎች ጋር የግንዛቤ ማስጨበጫ ስራዎችን እኮ ይሰራሉ። ምናልባት እንደዚህ አይነት ጥቃት የሚያደርሱ ሰዎች እንደው ተመልክተው ከሆነ ሚዲያ ላይ ሲወጡ ከዚህ በፊት እኮ እንትና ላይ እንደዚህ አይነት ጥቃት አድርሰዋል፣ እንደዚህ አይነት ትንኮሳ ሲፈጽም ነበረ የሚሉ ጥያቄዎች ሲነሱ ወይ ደግሞ መረጃዎች ሲሰጡ እንሰማለን። ስለዚህ እንደዚህ አይነት ጉዳዮች የምንመለከትባቸው ወንድሞችን ቀደም ብሎ ጥቁምታ በመስጠት በሃይማኖት አባቶች እንዲመከሩ፣ ከዛ ጉዳይ እንዲወጡ፣ የሚፈተንበት ጉዳይም ካለ ያ የሚፈተንበት ጉዳይ ምንድን ነው የሚለውን፣ አሁን ትዳር ውስጥ ያለ ሰው በዝሙት ይፈተናል የሚለው ጥያቄ ሌላኛው ጥያቄ ስለሆነ፣ ስለዚህ አንድ ሰው ከአእምሮ የወጣ ነገር ስንፈጽም ስናይ ትዳር ያለው፣ ልጅ ያለው፣ ለዛውም በጣም ጨቅላ ህፃናት ከሚባሉ ጀምሮ ህፃናት በቤት ውስጥ ያሉ ሰዎች ሌላ ጎረቤት ጋር ሄዶ ህፃናት ላይ ጥቃት ሲያደርስ ስንመለከት ይሄ ሃይማኖት ጉዳይን ብቻም ሳይሆን ምንድን ነው የጎደለው ነገር የሚለው ደግሞ ሁላችንን ነው ማወቅ የሚፈልግ ነገር ነው። ሁላችንንም ጥያቄ የጫረብን ጉዳይ ነው። ስለዚህ እኔ እንደ ሃይማኖት ተቋማት ቀሲስ እንደው ከእርሶም ጨምሮ እንደዚህ አይነት ነገሮች ላይ ትኩረት ማድረግና መስራት የሚገባን ይመስለኛል። እንግዲህ የጋብቻ ጉዳይ ቀደም ሲል እርሶ ሲያነሱት ነበር። በጋብቻ ቅድመ ጋብቻ ቤተክርስቲያን ትልልቅ ትምህርቶችን ታስተምራለች። በጋብቻ ውስጥም እንግዲህ ትልልቅ ትምህርቶችን ትሰጣለች። ይህንን ስንቶቻችንን እንከታተላለን? ይህን ትምህርት የምናስተምረው በሃይማኖት ስርዓት በተክሊል ወይ ደግሞ በቁርባን ጋብቻቸው ለሚፈጽሙ ሰዎች ብቻ አይደለም። የንስሐ አባቶች ማንኛውም ጋብቻ ውስጥ ላለ እንግዲህ ኢትዮጵያ ውስጥ በሃይማኖት ስርዓት ጋብቻቸውን የሚፈጽሙ አሉ። ከዛ በወጣ መልኩ ደግሞ በባህልም ጋብቻቸውን የሚፈጽሙ አሉ። ስለዚህ በባህል ጋብቻቸውን ሲፈጽሙ የነበሩ ሽማግሌዎች ሽምግልና ተልኮ ነው ጋብቻ የሚፈጸመው። ያለውን ትዳር መመርመርና በትዳር ውስጥ ስላለ እንደዚህ አይነት ውስልትና ራሱ መመልከትና በትኩረት ማየት የሚገባ ነው። ይሄ ነገር ለማን ግብአት ይሆናል? ለሃይማኖት ተቋማት። የሃይማኖት ተቋማት ደግሞ ይህን ግብአት ለማን ይሰጣሉ? ለህግ ባለሙያዎችና ፍትህ እንዲሰፍን፣ እውነት እንድትፈተሽና እውነተኛ ነገር እንዲወጣ፣ ያዘኑትም እንዲጽናኑ፣ ከዚህ በኋላም እንደዚህ አይነት ጥቃቶች እንዳይፈጸሙ የተለያዩ ስራዎች መስራት ይቻላልና እኔ የቤት ለቤት የግንዛቤ ማስጨበጫ ስራዎች በተለይ ወጣቶች ላይ መሰራት አለባቸው። የወጣት ማህበራትም ጭምር የሃይማኖት ተቋማትን በመወከል ነውና ስራዎች እየሰሩ ያሉት። ወጣቶች ላይ በየአካባቢያችን የሚገኙ ወጣቶች ላይ ስራዎችን መስራት እንዳለብን የሚያሳዩ ናቸው እንደዚህ አይነት ጥቃቶችና እዚህ ላይ እኔ የሚጨምሩት ነገር ከሌለ ወደ ቀጣይ እንገባለን። ቀሲስ።
አዎ፣ ጠቅለል ለማድረግ ያህል ነው። በተለይ የህጋዊና መዋቅራዊ መሻሻያዎችን ያስፈልጋሉ የሚለው ጉዳይ የባለሙያዎች ጉዳይ በተመለከተ የሚመለከተው አካል በትኩረት ቢመለከተው ጥሩ ነው የሚል ሀሳብ አለን። ምክንያቱም የተሻሉ የህፃናት ጥበቃ ዘዴዎችን መዘርጋት ካልተቻለ አደጋዎቹ ይቀጥላሉ በተለያየ መንገድ ማለት ነው። ሁለተኛ ደግሞ በተለይ በማህበረሰብ ዘንድ የሚፈጠረው የማህበራዊ የመተማመን እሴታችን ስለሚሸረሽረው የእምነት ተቋማት ከምንም ነገር በላይ ማስተማር አለባቸው የሚል ሀሳብ ላይ መተኮር ያለበት ጉዳይ ነው። ከምንም በላይ ግን በተለይ ወላጆች ልጆቻቸውን ሲያሳድጉ ከክርስትና አስተምህሮ አንጻር እየለኩ እየመዘኑ ማሳደግ አለባቸው ብለን እናስባለን። በተለይ በዚህ ጊዜ በጣም ከባድ ጊዜ ከመሆኑ አንጻር ልጆቻችሁ ብቻ ጠብቁ የሚል ሀሳብ በቂ አይሆንም። ከዚህ ያለፈ ግን ልጆቻችሁን ስናሳድግ ወይም ስታሳድጉ ስናሳድግ ከክርስትና አስተምህሮ አንጻር ያንን እየመዘንን እየተከታተልን ማሳደግ ይጠበቅብናል የሚል ሀሳብ ማንሳት ያስፈልጋል። ምክንያቱም በጣም አደገኛ ነው። አሁን በዚህ መንገድ አመጣን እንጂ almost አሁን ከ11 ዓመት በኋላ ያሉ እህቶቻችን ሴቶች አዳጊያን ወደዚህ ወደ ግብረ ስጋ ግንኙነት የመግባት አዝማሚያቸው በጣም እየሰፋ መጥቷል አሁን ከጊዜ ወደ ጊዜ። እና እሱ ራሱ የቻለ ሌላ ጊዜ የምንመለከተው ጉዳይ ቢሆንም አሉ ቀድሞ የሚጋብዙ ጉዳዮች አሉ። ወደ እነዚህ አይነት ጉዳዮች የሚጋብዙ መንገዶች አሉ እና እነዛ ጉዳዮች ለማድረቅ እንዲመች ከመጀመሪያ ጀምሮ ማሳደግ አለብን ነው። ጉዳት የሚያደርስ አካል ብቻ መውቀስ በቂ አይደለም። በነገር ላይ ወደዛ ሊያደርሱ የሚችል መንገዶቻችን አይደለ ማስተካከል፣ መጠገን፣ ማጥበብ ያለብን ጉዳይ ስለሆነ በዛ መንገድ ሀሳብ ለማቅረብ ነው። ወደ አንተ ጉዳይ እንግባ።
መልካም ቀሲስ፣ እንግዲህ ወደ ቀጣይ አጀንዳችን እንግባ። ያው ምናልባት ለተመልካቾቻችንም ግልጽ ለማድረግ ያክል ያው የማህበረ ቅዱሳን ቴሌቪዥን ሃይማኖታዊ ጉዳዮችንም ብቻ ሳይሆን በተለይ ደግሞ እንደዚህ አይነት የማህበራዊ ቀውስ የሚባሉ ጉዳዮች ሲነሱ ያው የሚመለከተን ነው የሚሆነው። ለዛ ነው ይህን ጉዳይ ያነሳ ነው። ምናልባት እንደው ሚዲያዎች በትኩረት ስላዩት ብቻም ሳይሆን የመገናኛ ብዙኃን ዳሰሳ እንደመሆኑ መጠን ሰሞኑን የመገናኛ ብዙኃኑ ቆይታቸው ምንድን ነው የሚለውን ስንፈትሽ ይህን ጉዳይ ያገኘን። ስለዚህ ይህን ጉዳይ ደግሞ ከሌሎቹ ሚዲያዎች በምን መልኩ በተለየ መልኩ ማየት አለብን ስንል የሃይማኖት ተቋማት ምንድን ነው እየሰሩ ያሉት፣ ምንድን ነው ሊሰሩ የሚገባቸው የሚለውን ጉዳይ ማየት ፈልገን ነው ይህንን ርዕሰ ጉዳይ ያነሳ ነውና ወደ ቀጣይ ስንገባ እንግዲህ ቀደም ሲል የማህበረ ቅዱሳን ቴሌቪዥን በዜና ዳስሶታል። ምናልባት እኛ በጥልቀት ደግሞ መመልከት ስላለብን ወደ መገናኛ ብዙኃን ዳሰሳ መጥቷል። ገንዘብን መሰረት ያደረገ የስብከተ ወንጌል አገልግሎት እንግዲህ ቤተክርስቲያናችን ላይ በርካታ ተግዳሮቶችን እየፈጠረ ነው። ቀደም ሲል ባሳለፍነው ሳምንት ቀሲስ ትዝ ይሎት እንደሆነ በአዲስ አበባ ሀገረ ስብከት ከቅጥር ጋር ተያይዞ እየተጠየቁ ያሉ ብሮች፣ እየተከፈለ ያለ ብር ጋር ተያይዞ ሰፊ ጉዳዮችን አንስተናል። ምናልባት ተመልካቾች ጋርም ከደረሰ በኋላ ብዙ ተመልካቾቻችን ተመልክተውታልና ብዙዎቹ አስተያየት ሰጥተውበታል። እንግዲህ ከዚህ ጋር ተያይዞ አዲስ አበባ ሀገረ ስብከት የራሱን ስራ እየሰራ ነው ያለው፣ ቅጥርም ቆሟል። ነገር ግን አሁን ደግሞ ከዚህ ከቅጥር በዘለለ ደግሞ ስብከተ ወንጌል አካባቢ ስንመለከት አንድ አጥቢያ ላይ ሄዶ በስብከተ ወንጌል አንድ ሰው ለማገልገል በዚህ ሰዓት እንግዲህ ገንዘብን መሰረት ያደረገ አንድ አጥቢያ ላይ እዛ አጥቢያ ላይ ያለ ጉባኤ ሲዘጋጅ ጉባኤ የሚዘጋጀው ብርም ተቀምጦለት ይህን ያክል ሺህ ብር ይሰበሰባል ወይ ደግሞ ይህን ያክል ሚሊዮን ብር ይሰበሰባል በሚል አጥቢያዎች በዚህ ሰዓት ጉባኤ ያዘጋጃሉ። እዛ ጉባኤ ላይ ደግሞ ይህን ያክል ሺህ ብር ተከፍሎት አንድ በስብከተ ወንጌል አገልግሎት የሚያገለግል ወንድም ተጠርቶ ጉባኤ ላይ ይሳተፋል።
በ percent ተደራድሮ ማለት ነው።
አዎ ተደራድሮ ይህንን ጉባኤ ይሳተፋል ማለት ነው። ምዕመናን ደግሞ የሚያዩት በተለይም አሁን እነዚህ በማህበራዊ ትስስር ገጾች ላይ ፊት ለፊት የሚወጡ መምህራኖች ከሆኑ የክፍያው ጉዳይ ችግር የለም፣ ይምጣም አይምጣም ስብከተ ወንጌል እንዴት አድርጎ ያደርሳል የሚለውን ጉዳይ ነው የሚያየው። ምናልባት አሁን ከቅርብ ጊዜ ወዲህ ግን አጥቢያ ላይ በሚገኙ የሰንበት ትምህርት ቤቶችና እነዚህ የወጣት ማህበራት ዘንድ ግጭት እየፈጠሩ መጥተዋል። እንደዚህ አይነት ጉዳዮች ከአስተዳደር ጋር ተያይዞ ማለት ነው። አስተዳደሩ እንደዚህ አይነት ሰባኪ ያመጣል ይላል። አይ ይሄ ሰባኪ ይሄ ብር ከመከፈሉም በዘለለ እንዲህ እንዲህ አይነት ችግር አለበትም በሚል ችግሮች ሲፈጠሩ እናስተውላለን። ምናልባት እኔ ቀሲስ እንግዲህ ስብከተ ወንጌል ለቤተ ክርስቲያናችን ምን ያክል ጠቃሚ ነው የሚለውን ጉዳይ እርስዎ የሚመለከቱት ይሆናል። ግን የምናያቸውን ክፍተቶች የተወሰኑትን ላንሳ። ምናልባት እንደዚህ አይነት ችግሮች መሰረታዊ የሆኑ በርካታ ችግሮችን በቤተ ክርስቲያናችን ላይ ሲፈጥሩ ተመልክተናል። ላለፉት ጊዜያቶች የተሃድሶ መፈንጫ የሆንበት ዋናው ምክንያት ይሄ ነው። እከሌ ተሃድሶ ነው የሚባለውን ጉዳይ ሳይሆን እከሌ ስለመጣ በርካታ ብር ያመጣል በሚል በስብከተ ወንጌል አገልግሎት እንዲያገለግለን እንጠራዋለን። ማን የሚለው ጉዳይ ሳይሆን ብር የጠየቀንን ብር ምክንያት በማድረግ ማለት ነው ያንን ሰውዬ የምንጠራው። ምናልባት እንደዚህ አይነት ጉዳዮች እየተንከባለሉ ይመጡና ሰዎች ከቤተ እምነት እንዲኮበልሉ አንደኛው ምክንያት ይሆናል። ላለፉት ጊዜያቶች የታዘብነው እንግዲህ የምዕመናን ፍልሰት ምክንያት ይሆናል ይሄ ጉዳይ። ምክንያቱ ምንድን ነው? ሰውየው ለተሰጠው ርዕሰ ጉዳይ የተሰጠውን ርዕሰ ጉዳይ በሚገባው ልክ ተንትኖ አስተምሮ ለምዕመናን እንደው ትልቅ የትምህርት ሰጥቶ መውረድን ሳይሆን ዓላማ አድርጎ የሚመጣው በዛች 30ና 40 ደቂቃ ውስጥ ተገኝቶ የሚያገኘውን ብር percent ኡን በማሰብ ሊሆን ይችላል። አሊያ ደግሞ ተደራድሮ የመጣበትን 10 ሺህ የሚሆን 15 ሺህ ብር ማግኘት ይሆናል ትልቁ ዓላማ አድርጎ የሚመጣው። ምናልባት አሁን ታዲያ ከዚህ ጋር ተያይዞ አዲስ አበባ ከተማ ውስጥ ወጣ ያለ ቦታ እነዚህ አሁን አምስቱ መግቢያ በሮች ላይ ያሉ አጥቢያዎች በጣም ሲቸገሩ እናያለን። ስብከተ ወንጌልን ለማስፋፋት ሰባኪያንን ለማግኘት ከዚሁ ከገቢ ጋር ተያይዞ ማለት ነው የሚከፍሉት ብር እጥረት ያጋጥማቸዋል። እከሌ ሲባሉ አይ እከሌ እኮ ይሄን ያክል ብር ደርሷል የሚባልበት ሁኔታ እየሰፋ መጥቷልና በዛ ልክ ታዲያ ምን እየሆነ ይመጣል? እዛ አጥቢያ ላይ የሚገለገሉ ምዕመናን ደግሞ በሚገባው ልክ ስብከተ ወንጌል እንዳይስፋፋና ከሚፈልጉት መምህር ጥሩ ትምህርትን እንዳያገኙ እየሆነ ይመጣል። ምናልባት እንደዚህ አይነት ልምምዶች ደግሞ ቀደም ሲል በሚገባ አገልግሎት ገብቷቸው የቤተ ክርስቲያንን አገልግሎት በሰፊው የሚሰጡ ወንድሞቻችን ላይ ተጽዕኖ እየፈጠረ መጥቷል። አንደኛ መድረኩን ራሱ ለማግኘት በነፃ ለማገልገልም ተመራጭ አይደሉም እነዚህ መምህራን። ሁለተኛ ለማስተማር የመጀመሪያው ጉዳይ ባለፈውም ስናነሳ የነበረው ጉዳይ አንዳንዱ አስተምሮ በቃ ምንም ችግር የለውም የህሊና ዳኝነት የሚባልም ነገር አይኖረውም፣ ሄዶ አስተምሮ የሚያገኘውን ብር ተቀብሎ ለመምጣት ችግር የለበትም ይሄዳል። ልክ እንደ ቤተ ክርስቲያኑ አሰራር ቆጥሮታል ይሄ መምህር። አንዳንዶቹ ደግሞ አይ አላስተምርም፣ እንደው ቃለ እግዚአብሔሩም ይቅርብኝ፣ እዚህ ቦታም አላስተምርም፣ ገንዘቡም ይቅርብኝ ብሎ ቀርቶ እንግዲህ ስብከተ ወንጌል ያልተስፋፋባቸው ጠረፋማ አካባቢ ድረስ ሄደው ደግሞ የሚያስተምሩ ብርቱ ወንድሞቻችን ደግሞ እንዳሉ ምንም የሚያጠያይቅ ነገር አይደለም። ምናልባት ቀሲስ እኔ እርስዎ ከዚህ ተነስተው በየአጥቢያውም ስለሚሄዱ ለስብከተ ወንጌል ያለው ነገር ምንድን ነው? ቤተ ክርስቲያናችን ላይ እያሳደረ ያለው ተጽዕኖሳ እንዴት ነው መፍታት የሚቻለው? እኔ ምናልባት አሁን በቅርብ ጊዜ የደረሰን መረጃ ምንድን ነው የሚያሳየው? አንድ አጥቢያ ላይ ስብከተ ወንጌል ሆኖ የተቀጠረ ሰው ሌላ አጥቢያ ላይ ሄዶ በስብከተ ወንጌል አገልግሎት ለማገልገል ዛሬ ለምሳሌ መድኃኔዓለም ከሆነ መድኃኔዓለም እኔ ከጠራሁትኝ ይህን ያክል ብር ከፍልሃለሁ ብዬ ይመጣል፣ ያስተምራል። እኔ ስጠራው እኔን ደግሞ በቀጣይ ደግሞ እንዲጠራኝ ተነጋግረን ተደራድረን በገንዘቡ ስለዚህ 5,000 ብር ነው፣ እኔም ስመጣ 5,000 ብር ትሰጠኛለህ፣ አንተ ጋም ደግሞ እኔ ጋር ስትመጣ 5,000 ብር ትወስዳለህ፣ አንተ ጋር ስመጣ 5,000 ብር ትሰጠኛለህ ብለው የሚደራደሩ ስብከተ ወንጌል ላይ ያሉ አገልጋዮች ጭምር በተለይ አዲስ አበባ ሀገረ ስብከት ውስጥ ቁጥራቸው እየሰፋ እንደመጣ እየሰማን ነው።
አንድ አጥቢያ ላይ 7 ስብከተ ወንጌል አገልግሎት የሚያገለግሉ መምህራን የተቀጠሩበት ሁኔታ ተመልክተናል። ይሄ ራሱ ከገንዘብ ጋር ተያይዞ የሚመጣ ነገር ነው። ስለዚህ በቤተ ክርስቲያናችን ቀደም ሲል ካነሳሁት እንደው ለመነሻ ያክል ነው ያነሳሁትኝና እያሳደረው ካለው ተጽዕኖ አንጻር እንደውም እርስዎ እዚህ አገልግሎት ውስጥ ነው የሚገኙት፣ እርስዎም ከደረሰበት ወይ ደግሞ ከተመለከቱት ነገር አንጻር ተነስተው ምንድነው እየሆነ ያለው ነገር፣ እንደው እንደ ቤተ ክርስቲያንስ ምንድነው መሰራት ያለበት የሚለውን የተወሰነ ነገር ቢያነሱልን።
እንግዲህ ገንዘብን መሰረት ያደረገ የስብከተ ወንጌል አገልግሎት የተስፋፋ መምጣቱ ምንም ጥርጥር የለውም። ይሄ በጣም የቆየ ጉዳይ ነው። በእርግጥ ይሄ ቅርብ ጊዜ የመጣ ጉዳይ አይደለም። አሁን ያደገና ጎልቶ ስለሚታይ ነው እንጂ
አሁን ይሄ ዓይንና ጥርስ እግርም አበጅቶ ይመስላል በቤተ ክርስቲያን ላይ በጣም በስፋት በግልጽ እየመጣ ስለሆነ
ተገልጦ ስለመጣ ነው። አዎ እንደዛ ነው እንጂ መቼም አሁን ያለንበት መንገድ ድረስ ነው እንዲሁ አይደለም። በተለያየ ልምምድ የመጣንበት መንገድ ነው። ስለዚህ አሁን ውጤት ይዞ መጥቷል ነው፣ አሁን ጎልቶ መጥቷል ነው። እኔ መለየት ያለባቸው ነጥቦች አሉ ብዬ አስባለሁኝ። አንደኛ ራሱ ስብከተ ወንጌል ከቤተክርስቲያን ጋር የሚያዝበት መንገድ ብናይ ጥሩ ነው። ግልጽ ለማድረግ አንደኛ የክርስቶስ ቤተክርስቲያን ወይም ደግሞ ሐዋርያዊትና ቅድስት ቤተክርስቲያን ትልቁና ዋነኛው ተልእኮዋ ወንጌል ለዓለም ማዳረስ ነው። ማለት ራሱ ክርስቶስም እንዳለው አለ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጓቸው እንዳለው ነው። ስለዚህ የምስራቹ ወንጌል እንድንናገር ወይም ደግሞ ቤተክርስቲያን እንድትናገር እንድትመሰክር ማለት ያለ ጊዜ ያለ ቦታ ያለ ምንም ቅድመ ሁኔታ እንድታገለግል በዚህ ልክ እንድታገለግል ኃላፊነት የተቀበለችው ከክርስቶስ ነው። ምክንያቱም የቤተክርስቲያን መሪዋ ክርስቶስ ስለሆነ ማለት ነው፣ ራሷ ክርስቶስ ስለሆነ። ስለዚህ ስብከተ ወንጌል የቤተክርስቲያን ትልቁ የተልእኮ ማዕከልዋ ከሆነ ስብከተ ወንጌል የምታዳርስበት መንገድ ምን ያህል መስፋት እንዳለበት መቼም ጉዳዩ ግልጽ ይሆናል ማለት ነው። ምክንያቱም የወንጌል አገልግሎት የማይከናወንበት ቤተክርስቲያን፣ የወንጌል አገልግሎት የማታከናውን ቤተክርስቲያን የክርስቶስ ቤተክርስቲያን ብሎ መናገር አይቻልም። አንዱ መገለጫ ስለሆነ ነው። ራሱ ጌታችን ኢየሱስ ክርስቶስም ያለው እሱን ነው። ወደ ዓለም እልካችኋለሁ አላቸው ሐዋርያትን። ስለዚህ ወደ ዓለም መሄድ፣ የምስራቹ ወንጌል መናገር፣ ማስተማር፣ መመስከር፣ ማሳመን፣ ማጥመቅ አይደለም። ከዛ ደግሞ በመንፈሳዊ እድገት ደግሞ መጠበቅና ማብቃት ደግሞ ይሄ የሚጠበቅ አገልግሎት ነው። ይሄ የሚከናወንበት መንገድ ነበረ። አልፎ አልፎ የሚዳከምበት አኳኋን አለ። አሁን ደግሞ ደህና የሆነ እንቅስቃሴ ደግሞ አለ በተወሰነ መንገድ ከነጉድለቱ። ታዲያ የገጠመን ጉዳይ ምንድነው ካልከኝ፣ የገጠመን ጉዳይ አገልግሎቱ ገንዘብ ተኮር ማድረግ ነው። ያ ማለት ለሚያገለግል አገልግሎት የሚያስፈልገው ክፍያ የለም አያስፈልግም ብሎ መናገር አይደለም ሐሳቡ ይሄ አይደለም። ሰው በዚህ ልክ እንዳይገነዘቡ ነው። ምክንያቱም መጽሐፍ እንደሚናገር ለሚደክም ሰው መቼም የድካሙ አይደለ ይፈልጋል በደንብ። ስለዚህ ለትራንስፖርት የሚያስፈልግ ክፍያ ካለ ያንን መሟላት የዛ ቤተክርስቲያን ግዴታ ይሆናል። ለዛ ነው እኮ አይደለም ቤተክርስቲያናችን አሁን ባላት መዋቅር ላይ በየአጥቢያው የሚያገለግሉ አገልጋዮችን በወንጌል አገልግሎት የሚያገለግሉ አገልጋዮችን የቀጠረችበት መንገድ አንዱ እኮ ይህን ነው አይደለ? ስለዚህ አንድ ሰው ከተቀጠረ እንደሚያስፈልገው ይታወቃል ነው። ስለዚህ የሚያገለግል የሚሰራ ሰው የድካሙ አጋዥ የዓመት የሚሰፈርለት ቀለብ ስለሚያስፈልገው ለዛ የሚሆንበት መንገድ አለ። ከዛ የወጣ መንገድ ነው አሁን እኛ የምናወራው። ከዚህ የወጣ መንገድ ምን ከተባለ እንደሚታወቀው እንግዲህ በ percent ደረጃ ተደራድረው ገንዘብ የሚሰበሰብበት መንገድ ፈጥረው እንቅስቃሴ የሚያደርጉ ግለሰቦች አሉ ኢትዮጵያ ውስጥ ማለት ነው።
የሚሄዱበትን መኪና ሁላ የሚመርጡም ጭምር ናቸው።
ምንም ጥርጥር የለውም። መኪናውም ይመርጣሉ፣ ቦታም ይመርጣሉ፣ percent ኡም ይመርጣሉ። እሱ ጥርጥር የለውም። ስለዚህ ይሄ ችግር አምጥቷል ነው። በእርግጥ እኔ ወደዚህ ችግር እንድንመጣ ያደረገን መንገድ ምንድን ነው የሚለው ብናይ ጥሩ ነው። ብናይ ጥሩ ነው ማለት ገንዘብ ተኮር ብቻ የሆነ አገልግሎት እንድናገለግል የሚያደርገን ለምንድን ነው ካልከኝ የመጀመሪያ የሚሆነው አጥቢያዎች የሚዲያ ሰው ፍለጋ ላይ ስለሚያተኩር ነው። ብዙ ጊዜ በጣም ታዋቂ የሚባል መቼም ሀሳቡ ይያዝ በወንጌል አገልግሎት ታዋቂ የሆነ ያልሆነ የሚባለው የለም። በቤተክርስቲያን አስተምህሮ ስርዓት የሚባል የለም። በነገር ላይ እያንዳንዱ ሰው የሚቀበለውና የሚያገኘው እግዚአብሔር ጸጋ አለ፣ በጸጋው ያገለግላል ሁሉ። ግን ምንድነው ብዙ ጊዜ የምናደርገው የምእመናን ፍላጎትን ለማርካት ምእመናን ፍላጎታቸው ወይ ሌላ ጥያቄ ይሁንና ግን የሚባለው ብዙ ጊዜ ምንድነው ምእመናን የሚፈልጉት አይደል በሚዲያ የሚታወቅ ሰው ይባልና ያንን ሰው ጋብዞ አምጥቶ እንዲያገለግል ከማሰብ አንጻር ጉዳዩ ሲነሳ የሚከፈለው ዋጋ አንዱ የሚሆነው በዚህ መንገድ ነው። ሁለተኛ ደግሞ የገንዘብ አቅም ማነስ ነው። አጥቢያዎች ገንዘብ የሚያንስባቸው መንገድ አለ። በተለይ ደግሞ ጥቂት የማይባሉ የክፍለ ሀገር እንኳን ብናቆዩ አዲስ አበባ ራሱ ብንመለከተው ጥቂት የማይባሉ አጥቢያዎች ለሚያገለግለው አገልጋዮች፣ ለካህናቱ፣ ለአገልጋዮቹ የሚከፍሉት ወርሃዊ ክፍያ ወይም ደግሞ ደሞዝ የሚያንስበት አጋጣሚ አለ። ይሄ በተደጋጋሚ የሚፈጠር ጉዳይ ነው። ይሄ አለ ይሄ። ስለዚህ ምንድነው የሚደረገው? ያንን አቅም ለማምጣት የሚቻልበት መንገድ ለመፍጠር ጊዜያዊ መፍትሄ የሚወስዱባቸው አኳኋኖች አሉ። ይሄ የሚከተሉ አጥቢያዎችም ብዙ ናቸው አዲስ አበባ ላይ። ይሄ ጊዜያዊ መፍትሄ ከማድረግ አንጻር ማለት ነው። እዚህ ይህን የገንዘብ አቅም ማነስ ጋር ተያይዞ የሚያጋልጥበት መንገድ ነው የምናየው። በተለይ ይህ በሁለት መንገድ ብናየው ጥሩ ይመስለኛል። አንደኛ ይሄ የገንዘብ አቅም ማነስ የሚባለው እንዳየነው ለአገልጋዮች ደሞዝ ስለሚያንስ ነው። የሚከፈል ክፍያ ስለሚያንስ ወይም ደግሞ ሲያንስ ያንን ለማካካስና ለመሙላት ለማስተካከል እንዲያን ስራዎች ይሰራሉ። ይህንን cover ሊያደርግ የሚችል፣ ገቢ ሊያስገኝ የሚችል ሰው ይፈልጋል። ትጋለጣል አይደለ? ሁለተኛ ደግሞ ከዚህ ጋር ተያይዞ የገንዘብ አቅም ማነስ ሲባል ደግሞ የሚገርምህ ላልተለየ ወይም ደግሞ ግልጽ ላልሆነ ዓላማ የሚሰበሰብ ገንዘብ ደግሞ አለ። በየአጥቢያው ማለት የማይታወቅ የሆነ ምክንያት ይሰጠውና ያ ምክንያት ደግሞ መሬት ላይ መዋል የሚችልበት አኳኋን ደግሞ ያልተረጋገጠበት መንገድ ይፈጠራል። ስለዚህ ለማይታወቅ ዓላማና ምክንያት ገንዘብ ሊሰበሰብ የሚችልበት አኳኋን አለና ያንን ደግሞ ሲፈልጉ እነዚህ ስሜት ውስጥ የሚገቡ አገልጋዮችን ይጋለጣሉ። ሌላ እኔ ማየት ያለብን ጉዳይ የተለያዩ ፕሮጀክቶችን ይዘረጋሉ አጥቢያዎች። ወይ የነበራቸው ህንፃ ቤተክርስቲያን ያረጃል፣ በእርጅና ምክንያት እድሳት ያስፈልገው ይሆናል። አሊያም ደግሞ በጥበት ምክንያት ሰፊ ለመስራት ሊሆን ይችላል። ወይ የተለያዩ ፕሮጀክቶችም የህንፃም የምንም የምንም እንደዚህ ሀሳብ ያስባሉ አጥቢያዎች፣ ያቅዳሉ። ስለዚህ በቤተክርስቲያን ዙሪያ ደግሞ የሚዘረጉ ፕሮጀክቶች የሚሰሩ በምዕመናን ገንዘብ ስለሆነ ያንን ለማምጣት ምን ይደረጋል? ወደዚህ መንገድ ገንዘብ ወደ መሰብሰብ ይኬዳል። ስለዚህ ገንዘብ ወደ መሰብሰብ ሲካሄድ ይህንን ሀሳብ ያላቸው፣ አቅም ያላቸው፣ በመሰብሰብ ደረጃ ልምድ ያላቸው ሰዎች ይፈልጋሉ። ከዛ በኋላ ይህ ውጤት ይመጣል ነው። ከዚህ ባለፈ ደግሞ ትልቁ መንገድ አንተ ቅድም ስታነሳ እንደነበረ አንድ አጥቢያ ላይ ያለ አገልጋይ ሌላ ቦታ ሲሄድ ሲያገለግል የሚከፈለው የገንዘብ መጠን ተመሳሳይ አይደለም፣ ይታወቃል። ይሄ አንደኛ ከመታወቅ አንጻር ይወስነዋል። ሁለተኛ ደግሞ ከስም አንጻር ከዝና አንጻር ይወስነዋል። የወንጌል አገልግሎት አይደለም የሚወሰነው ከምን አንጻር ነው? ከዝና አንጻር ይወሰናል። ከዛ ባለፈ ደግሞ ከአገልጋዩ ራሱ ከሚጋብዙ አገልጋይ ራሱ ያለው ቅርበት ጋር ሊነጻጸር ይችላል። እሱም ራሱ አንዱ እንደ ማሳያ ሆኖ ሊቀርብ ይችላል። ስለዚህ በጣም ሰፊ የሆነ እንደ መነሻ ሆኖ ሊቀርቡ የሚችሉ ጉዳዮች አሉ ብዬ አስባለሁ። ይሄ ምንድን ነው የሚያመጣብን ካልከኝ አንደኛው የእግዚአብሔር ጸጋ ያለው፣ የወንጌል አገልግሎት ጸጋ ያለውና ዝግጅት ያላቸው አገልጋዮችን የሚሳተፉበትን መንገድ ያቀጫል፣ ያጠፋል። በጣም የሚገርሙ የመጽሐፍ መምህራን፣ በጣም የሚገርሙ አቅም ያላቸው፣ በመጽሐፍት ቤትም እንዲሁም ደግሞ በነገረ መለኮት ትምህርት ቤትም ያለፉ አቅም ያላቸው የእግዚአብሔር ጸጋም ያላቸው አገልጋዮች አሉ። ብዙ ጊዜ ግን በወንጌል አገልግሎት ላይ የምትመለከታቸው ሰዎች ግን እነሱ ሆኖ አታያቸውም። ብዙ ጊዜ ለምንድን ነው ካልከኝ ይሄ አሁን የመጣንበት መንገድ ስለሆነ ነው። ስለዚህ እነዚህ አቅም ያላቸው መምህራን የሚሳተፉበት አቅም ከጊዜ ወደ ጊዜ እያዳከም ይመጣል ነው። ሁለተኛ ደግሞ ምዕመናን ትክክለኛ የቤተክርስቲያን ድምፅ እንዳይሰሙ ነው የሚያደርገው አይደለ? ይሄ ነው የሚያደርገው። ስለዚህ መጋበዝ ያለበት፣ መምጣት ያለበት፣ ማገልገል ያለበት አገልጋይ አይደለም የሚያገልግለው። በነገር ላይ አይተህ ከሆነ በአንድ አጥቢያ በአማካኝ 7 እና 8 አገልጋይ ካለ ሰባቱ አንድ አንድ ቀን ቢይዙና ቢያገለግሉ በቂ ነበር የሚሆነው። የተለየ እንኳ መርሃ ግብር ቢያዘጋጁና በተለየ መርሃ ግብር ላይ እንግዳ እንኳ ቢጋብዙ ከዛ ውጭ ያለው ጊዜ ግን እዚያ ራሱ ያለው አገልጋይ ቢያገለግል በጣም ብዙ ችግሮች መቅረፍ የምንችልበት አቅም ይፈጠር ነበረ። እና ያን አለመሆኑ ምክንያት ምዕመናን የቤተክርስቲያን ድምፅ መስማት የሚችሉበት አቅም ከጊዜ ወደ ጊዜ እያነሰ መጥቷል። ነገም ደግሞ እየባሰ ሊሄድ ይችላል። ይሄ በጣም ችግር ሆኖ ያመጣብን ነው፣ ሊያመጣብን የሚችል ጉዳይ ነው። እኔ ምናልባት መተኮር አለበት ብዬ የማስበው ቅድም በሶስተኛ ደረጃ ያነሳነው ጉዳይ ምንድን ነው? እነዚህ በየአጥቢያ ያሉ የተለያዩ ፕሮጀክቶች በተመለከተ በላይኛው ቤታችን ላይ በጠቅላይ ቤተ ክህነት ላይ እንዲሁም ደግሞ በሀገረ ስብከት ደረጃ ደግሞ በአንድ ሀገረ ስብከት ላይ ፕሮጀክቶቹ የሚያጣራና የሚያጠና ክፍል የሚያስፈልግ ይመስለኛል። እኔ አሁን ብዙ ጊዜ ስናየው ለዚህ አጥቢያዎች የሆነ ጉዳይ ያስባሉ። እነዛ ጉዳይ በተለያየ መንገድ ፈጽመው ከመንግስት ፈቃድ ጠይቀው ነው ስራዎች የሚሰሩት። ግን በቂ ነው ካልከኝ በቂ አይደለም። ምክንያቱም በተለያየ አጥቢያ ላይ ገንዘብ የሚጠየቅ ምዕመን ያው ምዕመን ተመሳሳይ ምዕመን የሚጠየቀው ያ ብቻ አይደለም። የተለየ እኮ አቅም ያለው ሰው እንኳን እንዳያግዝ በተለየ በሌላ አጥቢያ ደግሞ ስለሚጠየቅ የመሸሽ መንገድ ደግሞ ያመጣል። ስለዚህ ምዕመናን ሚስጥራት ከመሳተፍ ሊያሸሻቸው እንደሚችል ትመለከታለህ። እና ከዚህ አንጻር እነዚህ የሚዘረጉ ፕሮጀክቶች በተመለከተ የሚያጣራና የሚያጠና የሆነ አካል እንደሚያስፈልግ ነው የምናየው። ስለዚህ አይ ይሄ ቆይ ጊዜ አይደለም፣ ይሄኛው ደግሞ ከዚህ ከዚህ አንጻር ደግሞ በራሱ ይሄ በባለሙያ የሚታገዝ ማለት ነው። ይሄ ደግሞ ከዚህ ከዚህ አንጻር ደግሞ ይሰራ፣ ይሄኛው ይጎድለዋል ደግሞ በዚህ መንገድ የሚል ሁሉን አቀፍ የሆነ የባለሙያዎች አንድነት ያለበት ክፍል ያስፈልጋል የሚል አኳኋን እንይዛለን እና ይሄ በጣም መስተካከል መታረም ያለበት ጉዳይ ነው። ቤተክርስቲያናችን ትክክለኛ የሆነ ኃላፊነቷ እንዳትወጣ እንቅፋት እየሆነብን ስለሚሄድ መታረምና ማስተካከል ያለብን ጉዳይ ነው ያስባለሁ።
መልካም ቀሲስ፣ እንግዲህ እኔ ምናልባት እዚህ ላይ መጨመር የምፈልገው ነገር በተለይ አሁን አጥቢያዎችን ይዘው በሚገባ ልክ አለማገልገላቸው የግል ሰባኪያን መብዛታቸው አንደኛው ለዚህ ችግር እንደ ምንጭም የምንመለከተው ነገር ነው። እንግዲህ በግል ማገልገሉ ተገቢ አይደለም እያልን አይደለም፣ ተገቢ ሊሆን ይችላል። ግን ደግሞ በአጥቢያ ደረጃ ሲያገለግል እንደው አጥቢያውም ፈቅዶ ወደ ሌላኛው ደብር ወደ ሌላኛው አጥቢያ ልኮ ስብከተ ወንጌል እንዲስፋፋ አገልግሎቱም ደግሞ መተጋገዝ እንዲኖረው ሊያደርግ ይችላል። ነገር ግን በግል ሲሆን ራሱ ግለሰቡ ፈቃደኝነት ላይ የተመሰረተ ነው የሚሆነው። ከእሱ ጋር ተያይዞ እንግዲህ ያው ደግሞ አሁን የዚህ የቤተ ክርስቲያን የማዕረግ ስም አሰጣጥ ደግሞ ራሱን ችሎ ደግሞ ክፍተት አለው። የተለያዩ ስም ይሰጣቸዋል። ስም ይይዛሉ፣ ዝናን ይይዛሉ። ከዛ በኋላ እንደ ልባቸው ከጸጋ ይልቅ ገንዘብ እና ዝና ያላቸው ስብከተ ወንጌል ላይ የተሰማሩ ወንድሞቻችን ደግሞ ላልተገባ አገልግሎት የተሰጣቸውን ጸጋ ሲያውሉት እንመለከታለን። እኔ ምናልባት ቀሲስ ቀደም ሲል ብዙ ነገሮችን አንስተናል። ቤተ ክርስቲያናችን እንደዚህ አይነት መምህራንን እያፈራች ሲሆን እነዚህ መምህራን ደግሞ ምን አይነት ምዕመናንን ማፍራት ይችላሉ የሚለው ደግሞ ሌላኛው ጥያቄ ነውና እንደ ቤተ ክርስቲያናችን ቀደም ሲል ስናነሳውም ነበር ለበርካታ ተሐድሶች መፈጫ እንድትሆን መድረኩን ያመቻቹት የቤተ ክርስቲያንን አውደ ምሕረት የለቀቁት እንደዚህ አይነት አጥቢያዎች ናቸው። በተለይ መምህራንን በገንዘቦቻቸው የሚለኩና ከተሰጣቸው ጸጋ ይልቅ ይሄ የማህበራዊ ሚዲያ ያነገሰቻቸውን ብቻ የሚመለከቱ አጥቢያዎች ደግሞ ገንዘብ ለመሰብሰብ ብቻ ስለሚፈልጉ አጥማቂዎችንም ጭምር የሚጋብዙ አጥቢያዎች እንዳሉ እዚህ መዲናችን አዲስ አበባ ውስጥ እንኳን እንመለከታለን። እንደው ማህበረ ቅዱሳን ቴሌቪዥን እንኳን ለግንዛቤ ማስጨበጫ የሚሆኑ ሰፊ የዶክመንተሪ ስራዎች እየተሰራ በአንድ አጥማቂ ላይ በአንድ መምህር ላይ ያን ያክል መረጃ እየቀረበበት እንደው ዶክመንተሪው ቀርቦ በሁለትና በሶስት ቀን ውስጥ ደግሞ እከሌ የሚባል ሰባኪ እከሌ የሚባለው አጥማቂ ስለሚመጣ ምዕመናን እንዳትቀሩ ብሎ ደግሞ የሚቀሰቅስ አጥቢያም ጭምር አለና ያንን አጥቢያ የያዙ እንግዲህ ደግሞ የቤተ ክርስቲያን አመራሮች ደግሞ እዛ ውስጥ ምን እየሰሩ ነው የሚለው ደግሞ ሌላኛው ጥያቄ ነው ራሱ። ስለዚህ ገንዘብ ከፍሎ የሚያመጡ አጥቢያዎች ቀደም ሲል እርስዎ እንዳሉት ምንነቱ ለማይታወቅ ለምዕመናን ግን ድፍን ባለ መልኩ ከፕሮጀክቶች ጋር በማስተሳሰር ገንዘብ እንዲሰበሰብ ይሆናል። ብዙ ሚሊዮን ብር ይሰበሰባል። ያን ሚሊዮን ብር ግን የት እንደሚገባ ምንም ጥያቄዎች የሚያጠያይቅ ነው ሁሌም የሚሆነውና እሱ ደግሞ ግጭቶች እየተነሱ አሁን ብዙ አጥቢያዎች ላይ ስንሄድ ሰንበት ትምህርት ቤት ከቤተ ክርስቲያን አስተዳደር አካላት ጋር ሲስማሙ አናያቸውም። አንደኛው ጉዳይ ይሄ ነው እና በዚህ ሰዓት በጣም ትግል እያደረጉ ያሉ ቢኖሩ የሰንበት ትምህርት ቤቶችና ወጣት ማህበራት ናቸው። እንደውም አንዳንድ አጥቢያዎች ላይ ስንመለከት የሰንበት ተማሪ በቃ እንዲመጣ አይፈልጉም። በቃ ጉባኤ ካለ እከሌ ነው የሚባል መምህር ብሎ ራሱ አስተዳደር ጉባኤ እዛው ወስኖ ነው የሚያወጣውና እከሌ የሚባል መምህር ልንጠራ ነው፣ አይ ይሄ መምህር አይሆንም፣ ይሄ ችግር አለበት፣ ይሄን ያክል ብርም ደግሞ ለመምህር መከፈል የለበትም፣ እኔ በግል መኪና ሄጄ ይዤ እመጣለሁ ለትራንስፖርትም ከሆነ አይ እሱ አይመለከትም። ስለዚህ እንግዲህ መምህራኖቹ ይህንን ልምድ አዩና የሚመጡበትን ለስብከት የሚመጡበትን መኪና ጭምር መምረጥና የመኪና ማርክ መምረጥ ተግባር ውስጥ እንዲገቡ አደረግናቸው። ምናልባት እንደዚህ አይነት መምህራኖችን ደግሞ የሚከተሉ ምዕመናን ደግሞ ቁጥራቸው እየጨመረ ሲሄድ ደግሞ ትላንትና እንግዲህ በተሐድሶች የተመለከትነው በርካታ ተከታዮችን ቲፎዞ የነበራቸው መምህራን ምን ያክል ሰዎች በጥርጥር ከቤተ ክርስቲያን እንዲወጡ እንዳደረጓቸው መማር መቻል አለብን። ምናልባት ይሄ እንዲቆም ቤተክርስቲያኗ በተለይ አዲስ አበባ ሀገረ ስብከት ደግሞ ሰፊ ስራዎችን እየሰራ እንደሆነ መረጃዎች ደርሶናል። ምናልባት እንግዲህ የተሳካልለት እየሞከርን ነው። በተለይ አዲስ አበባ ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ሄኖክን አምጥተን ሚዲያችን ላይ እንግዲህ እነዚህና ቀደም ሲልም ሲነሱ የነበሩ ተያያዥ ጉዳዮች ላይ ምን እየተሰራ ነው የሚለውን ለተመልካቾች የምናደርስ ነው የሚሆነው። እሱ እንግዲህ ምናልባት ሙከራዎች አሉ። ቀደም ሲል እሳቸው ከመምጣታቸው በፊት ጀምሮ የተለያዩ ሙከራዎችን ስናከናውን ቆይተናል። ባሳለፍነው ጊዜም አዲስ አበባ ሀገረ ስብከት ውስጥ የተለያዩ ችግሮች እየተፈጠሩ ስለሆነ በር ማንኳኳታችንን አላቆምንም። ከእንደዚህ አይነት ችግሮች ጋር ተያይዞን ብቻም ሳይሆን ለወደፊትም ራሱ ምን መሰራት አለበት የሚለውን ጉዳይ ይዘን ለተመልካቾች የምናደርስ ነው የሚሆነው። ቀሲስ የሚጨምሩት ከሌለ እናጠናቀራለን። መልካም። የተከበራችሁ ተመልካቾቻችን ለዛሬ ስትከታተሉት የነበረው የመገናኛ ብዙኃን ዳሰሳ መርሃ ግብራችን እዚህ ጋር ይጠናቀቃል። የዛሬ መርሃ ግብር አሰናድተን ወደ እናንተ ማድረሱ በኩል ቀሲስ ልሳነ ጽድቅና እኔ ሄኖክ ደሴ አብረናችሁ ቆይታ አደረግን። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን የሚቀጥሉ ነው የሚሆነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።